መልክን በአዋሽ።
የተከበራችሁ አድማጮቻችን፣ ይኸው እንግዲህ ሰሞኑን ከጠዋት እስከ ማታ ዘንድሮ እንደ ጉድ ልንተክለው ከተዘጋጀልን ችግኝ ዜና ሳንወጣ መሽቶ ይነጋል። ለነገሩ ይችን ያልታደለች ሀገር ሌላ ሌላው ሞት ቢኖር እንኳ በአየር መዛባት የሚመጣብንን መቅሰፍት እንኳን ብንቋቋም አልጠላም። አልጠላም ስል ቀላል አደረግኩት መሰለኝ። ኧረ በፍጹም ቅንጣት እንዳትጠራጠሩኝ። አንዱ ዜጋ እንደ ከተማ ነዋሪነቴ መትከል ካለብኝ 40 ችግኝ 400ውንም ብተክለው ዝግጁ ነኝ። ባይሆን እንደው በባዶ ሆድ በዚህ የኑሮ ውድነት ብቻ ሳይሆን የመኖር ግድነት ከጣለብኝ ዋጋ ግሽበት የሚገላግለን ዘመቻ ብጤ ልክ እንደ ችግኝ ተከላው ቢዘጋጅልን ማሳሰብ ፈልጌ መሆኑን ልብ በሉልኝ አለ። መቼም ይህንን ነገር እዚያ ፓርላማ ግቢ ውስጥ ባወራ ከየት አምጥቶት ነው እንዲህ አይነት ችግር የሚያወራው የሚሉኝ አይጠፉም። በተወካዮች ምክር ቤት ግቢ ውስጥ ቅቤው ምች እንዳይመታዎት የሚፈሩለት የበግ ጥብስ፣ ጣት የሚያስቆረጥመው ስጋ ፍርፍር 20 ምናምን መባሉ የሚያማርራቸው ተወካዮቻችን ማነሽ እዚህ ጋር ቅልጥም አንሶታል፣ እስኪ ፍሪምባ ጨምሪልኝ፣ ምን ነው የጎድን አጥንት አነሰብኝ የሚሉና ጭማሪው መረቅ አጥንት የለውም እኮ፣ ክትፎ ቅቤ በደንብ ይሙለው፣ ሽሮ ፈሰሱ ላይ ቅቤው አይብዛ እያሉ ሲበሉ ያስቀናል። ደግሞም ሸንቀጥ ለማለት የፈለገ አትክልት ማዘዝም ይችላል። እንዲህ ኃይለ ሥላሴ ባልሞቱበት ግቢ ውስጥ የታደሉት ወኪሎቻችን በቴሌቪዥን መስኮት እንቅልፍ እንደዚያኔው ባይወስዳቸውም እጃቸውን ለድጋፍም ሆነ ለተቃውሞ የሚያወጡ አለቆቻችን ፊት የፊት ጥራት በስም የተወለወለ ጣውላ ቢመስሉ አትፍረዱባቸው። ጉዳቱ የዚያን ያህል ቢሆንም እግር የጣላቸው ጋዜጠኞችም ከግቢው በረከት መቋደሳቸውን ደግሞ እንዳዘነጉብኝ። ጋዜጠኝነትን ምክንያት ያደረገ እድል ለነገሩ ጋዜጠኛ የመሆን ጥቅማ ጥቅሙ መቼ ብቻ ሆነና፣ ግን ደግሞ እኮ ጉዳቱም የዚያን ያህል ነው። አገር ውስጥ አሉ ስንላቸው የሌሉ፣ ቅድም አየናቸው ያልናቸው የታሰሩ፣ ታስረዋል ስንላቸው ደግሞ ጎዳናው ላይ ሲመላለሱ የምናያቸው ጋዜጠኞች ጥቂት አይደሉም። እንዲሁ ደግሞ በማሊያዋ ብቻ እንጀራ የሚበሉም አሉ። ልክ ነዋ። የቀድሞ ሰራዊት እንጂ የቀድሞ ጋዜጠኛ የሚባል ነገር ደግሞ የለም። በአንድ አጋጣሚ እዚሁ ምክር ቤት ለስብሰባ ሄዶ የነበረ ሌላ ጋዜጠኛ ወዳጅም የሚከተለውን ማስታወቂያ በተወካዮች ምክር ቤት ግቢ ውስጥ አየሁ አለኝ። የመዝናኛ ክበቡ በር ላይ ተለጥፎ ነው ማንበቡን ያጫወተኝ። ወቅቱ ግን መቼ እንደሆነ አልነገረኝም። ለውድ ተጠቃሚዎቻችን ይላል ማስታወቂያው፣ ከዛሬ ጀምሮ ለአንድ ሰው ከአንድ ዳቦ በላይ የማንሸጥ መሆኑን እናሳስባለን ይላል። የዛን ሰሞን ታዲያ እንዲህ ስል ራሴን እጠይቅ ነበር። የእነርሱ ዳቦ የእኛን ሰፈር ስንት ዳቦ ይሆን? ወይም ደግሞ የእነርሱ አንድ ዳቦ የእኛን ስንት ድፎ ዳቦ ይሆን? ብቻ ይቅር፣ የሆድ ነገር ሆኖብኝ ነው። የሆድ ነገር ሆድ ይቆርጣል አይደል? እንዲህ ባይሆንማ አላነሳውም ነበር። ክቡር ጠቅላይ ሚኒስትራችን ባለፈው ጊዜ ለተወካዮች ምክር ቤት አባላት ንግግር ሲያደርጉ ካነሷቸው ጉዳዮች አንዱ የኑሮ ውድነት ነበር። እውነት መንግስታቸው እንደ ችግኝ ተከላው ምን አለ ዘመቻ ብጤ እንዲደረግልን ቢያደርጉ ብዬ አሰብኩ። በዚያ የኑሮ ውድነታችን ላይ እኚሁ ጠቅላይ ሚኒስትራችን የዋጋ ግሽበት፣ የኑሮ ውድነት፣ ማይክሮ ኢኮኖሚ፣ ምንትሴ ቅብርጥሴ እያሉ ሲያወሩ በዚያው ፓርላማ ክበብ ውስጥ በኑሮ ውድነቱም ሆነ በዋጋ ግሽበቱ የማይሞቀውና የማይበርደው እንዳለ ያውቁ ይሆን? እሱም ይቅር። በኢትዮጵያ ከፍተኛ ራስ ምታት የሆነው የዋጋ ግሽበት አንዴ ከፍ አንዴ ዘቅ ሲለው ደግሞ ከዓመት ዓመት በእጅጉ እየባሰ አሁን ያለበት ጣራ ላይ ደርሷል። ዶክተር ኢዮብ ተስፋዬ የተባሉ የማይክሮ ኢኮኖሚ ተንታኝ አንድ ጊዜ ይሄ ሄድ መለስ እያለ አሁን መያዣ መጨበጫ ያጣው ዋጋ ግሽበትን አስመልክተው ነጭ ነጩን ነበር ያወሩት። እንደው ዛሬ በጠይቃቸው ምኑ ሊሆን ብዬ ማሰብ አልቀረም። ዶክተር ኢዮብ ጉዳዩን ለዘብ አድርገውት እንጂ እዚህ አዲስ አበባ ያለውን የዋጋ ግሽበት በቁጥር ለመግለጽ እጅግ አስቸጋሪ የሆነበት ደረጃ ላይ ደርሷል። እንደውም የልብ ድካም ያለበት፣ ደም ብዛት ያለበት፣ ስኳርም ያለበት ዝም ብሎ የዋጋ ሳይጠይቅ ቢበላ ይሻለዋል። ድንጋጤው ራሱ ከበሽታው ብሶ ይዞት እንዳይሄድ እሰጋለሁ። ከምግብ ሰብሎች ውጪ 3 ብር የነበረው ጺም መላጫ 10 ገባ ብሎ የሚማረረው፣ ከ240 ብር በታች የነበረው የሞተር ዘይት ከ1900 ከዛም በላይ 2000ና 2500 መግባቱ፣ ከውጭ አገር የሚገቡም ሆነ በአገር ውስጥ የሚመረቱ የፋብሪካ ቁሳቁሶች ዋጋቸው ፍጹም የማይቀመስ በመሆኑ በሕዝቡ የዕለት ተዕለት ኑሮ ላይ አደጋ እየሆነ መጥቷል።
የዳቦ መጠን ወደ ዳቦ ቆሎ ደረጃ እየወረደ መምጣቱንና ጥራጥሬ በቆርኪ እየተሰፈረ መሸጡ ያስደነግጣል የሚሉት የአዲስ አበባ ነዋሪዎች ይህንንም አያሳጣን ማለታቸው አልቀረም። ነጭ ሽንኩርት በመቶዎች፣ ቀይ ሽንኩርት 50 ብር፣ ከሰል 600 ብር፣ ስኳር 80 ብር፣ ቂቤ 900 ብር ገባ መባሉ ሁሉንም ነገር አስፈሪና አስደንጋጭ እየሆነ መምጣቱን ቢያሳይም ለመድ ነው። መልመድ እኮ ጥሩ ነው። ኢትዮጵያውያን ከሌላ ሀገር አመጋገብ ድርቅና የዋጋ ግሽበትን ለመቋቋም ብርቱ ክንዶቻቸው የነበሩት ጎመን፣ ድንች፣ ጤፍና ቆጮ እንኳን ዋጋቸው የሚቀመስ ያለመሆኑ ወሎን ጉድ የሠራው 1966 ተመልሶ እንዳይመጣ የሁላችንም ስጋት እየሆነ መጥቷል። በዚህም የተነሳ ሕዝቡ ዕለት ተዕለት የሚጠቀምባቸው የምግብ እህሎች ባዕድ ነገር እየተቀላቀለበት የመሸጡ አስቀያሚ ጭካኔ ሆስፒታሎችንና ክሊኒኮችን ከማጨናነቁም በላይ በከፍተኛ የውጭ ምንዛሪ የሚገባው መድኃኒት ዋጋ ውድነትና የነጋዴው አልጠግባይነትና ያለመራራት ተደምሮ ሀገሪቱን ወዳልሆነ አቅጣጫ እንዳይወስዳት ያስፈራል። ይህ ያነሰን ይመስል በየስፍራው ሆን ተብለው በተዘጋጁ እጅግ በረቀቀ መንገድ ሲደገሱልን ሲታቀዱልን በነበሩ ወጥመዶች የሚፈነዱት ሰላም መታጣቶች፣ የወንጀሎች መበራከትና ለመቆጣጠር ያለመቻል እንዲሁም እንደ ሙዝ በየስፍራው የሚሸጠው የጦር መሳሪያና የታጣቂው መብዛት ሀገሪቱን ከማትወጣበት መከራ እንዳያስገባት የሚያስፈሩ ስጋቶች ናቸው። ዛሬ ዛሬ ደግሞ እኮ ጤፍ ለመግዛት የሳምንት ሳይሆን የወራት ቅድመ ዝግጅት ያስፈልጋል። አንዱ እህል መጋዘን ጠጋ ብለው ጤፍ ስንት ነው ብለው ቢጠይቁት 3 ከ3፣ 4 ከ4፣ ቀለል አድርጎ 5 ከ5ም ሊሎት ይችላል። ምን ማለታቸው ነው ብለው ግራ እንዳይጋቡ ሺህ የምትለዋን ቃል ቢሸሹ አትፍረዱባቸው። እንኳን እርሶ ከኪሶ 5500 የሚያወጡት እነርሱም ላፋቸው 5000 ብለው መጥራት ከብዷቸዋል። በግ ስንት ነው ብለው ቢጠይቁ 8 ከ3 ይሉታል፣ ወይንም 10 ከ2 ይሉታል። ከጥቂት ዓመታት በፊት 10 ሺዎችን መድፈን የፈራው የከብት ዋጋ ዛሬ 50ና 60 የቤትና የመሬት ዋጋ ሆኗል። ኪሎ ስጋ ከጥቂት ዓመታት በፊት 80 ብር መግባቱ ያስደነገጣቸው ወዳጄ የዛሬውን 500 ቢሰሙ ደም ብዛታቸው በዚያ ይዟቸው እንዳይሄድ መስጋታቸው ግድ ነው። ይሄ ያነሰ ይመስል የዋጋ ቁጥጥር ምንትስ የሚባሉት የታክሲውን ዋጋ በአቋራጭ እያሉ የ1 ብር ከ50ውን ወይም የ2 ብር ከ50ውንም ይኸው እንግዲህ እያሉ እያሉ 7 ከ50 አስገብተውታል። የዚህ ሀገር የገንዘብ መጀመሪያ 10 ብር የሆነ ይመስል ሊስትሮ 10 ብር፣ እስክሪብቶ 10 ብር፣ እርሳስ 10 ብር እንዲሆን ተፈርዶበታል። ድሮ ድሮ የድሃ መሸሻ የነበረው ሽሮ ዛሬ የቅንጦት ሆኖ ራሱን በስጋ ሂሳብ ማየት ከጀመረም ሰንብቷል። እናም ሰሞኑን መግለጫ በመግለጫ ያደረጉን ሴትዮ እንደ ሀገር 4 ቢሊየን 5 ቢሊየን ችግኝ ውስጥ እንደ ከተማ 760 ወይንም 800 ሚሊዮን ትተክላላችሁ ያሉንን መልእክት የአረንጓዴው የአሻራ ቀን እንዳሉት የሆድ ነገር ሆድ ይቆርጣልና እንዲሁ የዚህ የችግራችንን የኑሮ ውድነታችንን ዘመቻ ቀንም አብረው ቢነግሩን ብዬ ተመኘሁ። እንደው ከከተማ ልማት የሕዝቦች የረሃብና የችግር ለውጥ ተጽዕኖ መቋቋሚያ ቢሮ እንዲኖረንና ልክ እንደ ችግኞቹ እኛም ዜጎቹ ከረሃብ፣ ከችግር፣ ከዋጋ ግሽበት፣ ከኑሮ ውድነትና ከሰላም እጦት የሚገላግለን እንደ ሐምሌ መጨረሻ ያለ ታላቅ ዘመቻ አያስፈልገንም ትላላችሁ? አንዲት አንገት ማስገቢያ ዛኒጋባ 4ና 5 ሺህ ብር፣ የልጆች ትምህርት ቤት ሎተሪ ካልደረሰ የማይሞከርበት፣ በየዓመቱ 200 ሺና 300 ሺህ ስራ አጥ ምሩቃንን እያፈራን የትራንስፖርት፣ የውሃ፣ የመብራትና ሌሎችም አገልግሎቶችን መጠቀም የማንሞክርበት ደረጃ ላይም እየደረስን ነው። ፖለቲካ እየተወራ፣ ፖለቲካ እየተሰራና አንዳንዴም ፖለቲካ እየተበላ ጭካኔ፣ ክፋት፣ ስስትና ግዴለሽነት ለከቱን ባጣበት ሁኔታ ላይ እያንዳንዱን ጓዳና ማጀት የሚያንኳኳው የዋጋ ግሽበት በዚህ መንገድ እንዳይቀጥል ያስፈራል። እንደው የሀገሪቱ ከፍተኛ ባለስልጣናት ከጠቅላይ ሚኒስትሩ ከባለፈው ዓመታዊ ሪፖርት ጋር ተያይዞ በአንድ ስፍራ መከማቸታቸው የፈጠረው ስሜት ይሁን ባላውቅም እንግዲህ አንዳንድ ነገሮችን መስማታችን አልቀረም። ለማንኛውም ሐምሌ ላይ ከመጀመሪያው ክረምቱ ጠንከር ብሎብናል። እብድና ዝናብ ከተማ ይወዳል አይደለም የሚባለው? አዲስ አበባ አልፎ አልፎ የግልገል ጊቤ 3ን የጎደለ ውሃ ከፍ ባያደርግም ኃይለኛ የክረምት ዝናብ እየጣለ ነው። ከአዲስ አበባ ማዘጋጃ ቤት ዋና መግቢያ በስተቀኝ ትይዩ አደባባዩን ተሻግሮ ከምኒልክ ሐውልት በስተጀርባ የጊዮርጊስን ተዳፋት ተያይዞ ለአንበሳ የከተማ አውቶቡስ ደንበኞች ማረፊያ በተሰራው የመስታወት መጠለያ ፌርማታ ጥቂት የማንባል ሰዎች ከዝናቡ ተጠልለናል። አውቶቡስና ታክሲ ከምንጠብቀው በተጨማሪ ዝናቡንም የፈራን መንገደኞች እርስ በርስ ተጠባብቀን ፊት ለፊታችን ወደ ማዘጋጃ ቤቱ ዞረን ቆመናል። በዚያች ጠባብ ፌርማታ ውስጥ ከእኛ በተጨማሪ የተሳፋሪውን መቀመጫ አግዳሚ መኖሪያው ያደረገች አንዲት እናት ጥቂት ከማይባሉ የተለያዩ ቁሳቁሶች ጋር ሁለት ሕፃናት ልጆቿን ጨምራ አብራናለች። ባለፈው ጊዜ የከተማ ከንቲባችን 50,000 የሚገመቱ የጎዳና ተዳዳሪዎችን ለማንሳት ዘመቻ ብጤ መጀመራቸውን እንዲሁ ትውስ ይለኛል። ታዲያ ከማዘጋጃ ቤቱ አጠገብ ካለችው ሴትዮ አልጀመሩም? እንደው ልፋ ቢለኝ አልኩና ይህንንም አሰብኩ። ምናልባት እርሷ አውቶቡስ ፌርማታውን እንደ መጠለያ ስለያዘችው የጎዳና አይደለች ብለው ይሆናላ። እንግዲህ አውቶቡስ ፌርማታውም እንደ መኖሪያ ቤት ተቆጥሮላት ቁጥር የሌለው ቤት ተብሎ ይሆን? ሴትየዋ የቤተሰቧ ሙሉ ጓዝ ያለው የመንገደኞች መቀመጫ ላይ ነበርና ሁላችንም ለመቆም ተገደናል። ለወጉ ያህል ከአንገት በላይ ራሳችንን ከዝናብ እንከላከል እንጂ ከወገብ በታች በጠፈጠፍ ከመበስበስ አልዳንም። እናትና ልጆቿ የክረምቱን ብርድ ለመከላከል የለበሱት እራፊ ጨርቅ ላይ ላስቲክ ደርበው ተቃቅፈው ተቀምጠዋል። ዝናቡ በርትቷል። ብርዱም ኃይለኛ ነው። በዚህ መሃል ከሴትየዋ ልጅ አንዱ ምርር ብሎ አለቀሰ። ምን ሆኖ እንደሆነ ሁላችንም ባይገባንም እናት ዝም እንዲልላት ስትጠይቀው እምቢ አላት። እንዲያውም ባሰበት። በዚህ ጊዜ እናት ክፉኛ ተቆጣች። የለበሰውን ላስቲክ ከሕፃኑ ገላ ላይ ምንጭቅ አርጋ በመግፈፍ ጭኑ ስር ገብታ መዠለገችው። ልጁ ተንሰቀሰቀ። የሕፃኑ ለቅሶ አንጀት ድረስ ዘልቆ የሚገባ ነበር። ዝናቡን ለመጠለል የሚሆን ትራንስፖርት ለመጠበቅ የቆምነው ብዙዎቻችን እናትና ልጅን መገላገል ገባን። እናት ግን የደረሰባትን ስለምታውቀው ያሊያም የልጇን ጠባይ የማውቀው እኔ ነኝ በሚል አይነት ለገላጋዮች ቁምም ሳትሰጥ ምን አባክ ጎድሎብህ ነው አንተ አህያ እንደዚህ የምትነፈርቀው እያለች ከቁንጥጫም በላይ ጥፊ ትጨምርለት ገባች። ሰውም በሚያየው ሁኔታና በሴትዮዋ ንግግር ሽምቅቅ አለ። በተለይ ምን አባክ ጎድሎብህ ነው አንተ አህያ። የሴትዮዋ ንግግር ዝናቡ አባርቶ ከዚያች ፌርማታ ወጥቼ ባገኘሁት ታክሲ ቁልቁል የአቡነ ጴጥሮስን ሐውልት፣ አትክልት ተራን፣ ሀብተ ጊዮርጊስንና አንዋር መስጂድን እየሰነጠቀ ወደ አውቶቡስ ተራ ሲገሰግስ ከአእምሮ ያልጠፋም። የውሃ መጥፋትን፣ የመብራት በየጊዜው መቆራረጥን፣ የኑሮ ያለቅጡ መወደድንና ብዙ ተስፋ የሚያስቆርጡ ጥያቄዎችን በአእምሮዬ እያሰላሰልኩ ስተክዝ ልቤ እንዲህ ይለዋል፣ ምን አባክ ጎድሎብህ ነው አንተ አህያ። በትናንትናው ዕለት እንግዲህ ይህንን ነው ያሰብኩት። አበቃሁ። ወደ ዛሬ ፕሮግራማችን ንግባ።
ሰላም ሰላም፣ እንደምናደራችሁ፣ እንደምናረፈዳችሁ፣ እንዴት ቆያችሁን? ሳምንቱ እንዴት አለፈ? እንዴት ሰነበታችኋል? የተከበራችሁ አድማጮቻችን የከበረው ሰላምታችን በያላችሁበት ይድረሳችሁ። ሳምንታዊው የሀገር መልክ ፕሮግራማችን ተጀመረ። ከዚህ ሰዓት ጀምሮ ለሚቀጥሉት 2 ሰዓታት ያክል ከእናንተ ውድ ቤተሰቦቻችን ጋር የጋራ ቆይታ ይኖረናል። ፕሮግራሙን እየመራው ሀሺም አብደላ፣ የፕሮግራሙ ዋና አዘጋጅና አቅራቢ ዳርሰማ ሶሪ፣ እንዲሁም በቴክኒኩ ዘላለም አብረናችሁ ቆይታ የምናደርግ ነው የሚሆነው። እናንተም ከኛ ጋር ቆይታችሁን እንድታደርጉ እንደተለመደው ሀሳብ አስተያየቶቻችሁን በ0115543316 እንዲሁም መጨረሻውን 19 በማድረግ እንድትሰጡን ግብዣችን አክብሮታዊ ነው። አብራችሁንም ስለምትቆዩ አብራችሁንም ስለምትሆኑ ምስጋናችን ላቅ ያለ ነው። እስከ 7 ሰዓት ድረስም አብራችሁን ቆዩ። ዳርሴ አንተንም ዘላለምንም በቅድሚያ እንኳን ደህና መጣችሁ፣ እንኳንም ደስ አላችሁ ለማለት ፈልጋለሁ። እንዲሁም መላም ኢትዮጵያውያንም ጭምር።
ለምን?
የህዳሴው ግድብ ሶስተኛ ሙሌት ተጠናቀቀ በሰላም፣ ያውም እልፍ አላፍ ሆኖ ግድቡን ሞልቶ አልፎ በሰላም አጠናቀናል።
ትናንትና ምሽት 12 ሰዓት ከ45 ላይ ነው ግድቡ ሙሌቱን አልፎ ውሃው መንዠቅዠቅ የጀመረው ከትናንት ምሽት ነው።
ግብጽ ግን በሌላ መንገድ እያጉረመረመች ነው።
ምናልባት ወደ በኋላ ላይ እናነሳዋለን እንጂ የግብጽ ሁኔታ እዚያው በላች እዚያው ቀረች አይነት ነገር እየሆነ ነው የመጣው።
መልካም፣ እንግዲህ ያው ቀደም ሲል የነበረውም ጽሁፍ አለ። ቅድም የነበረውን ጽሁፍ ባነካካው ደስ ይለኛል። መቼም እኔ የተመሰጥኩበትን ያክል አድማጮችም የተመሰጡበት ይመስለኛል። ምንድን ነው የጽሁፉ ይዘት? ምን ተፈልጎ?
ምክንያቴንም ልናገር።
እሺ።
ምክንያቴንም ልናገር። እኛ ያለንበትን ሁኔታ፣ አገር ያለችበትን ሁኔታ ነው ያየው ጽሁፉ ላይ የምታየው። ምናልባት እኮ እያንዳንዳችን በየቤታችንም ልጆቻችንን ምን አባክ ጎሎብህ ነው እንለው ይሆናል።
እውነት ነው።
የእኛ አለቆች ደግሞ ምን አባክ ጎሎብህ ነው ይሉን ይሆናል። ፊት ለፊት ባይሉን ብዙ የጎደሉብን ነገሮች እንዳሉ ሆነው ግን የሀገራችን ጉዳይ ከምንም ነገር በላይ ያሳስበናል።
ብለውናል። ፓርላማ ሰዎችን በትክክል።
የዛሬው ትኩረት አቅጣጫችን እነዚህ ሁሉ ነገሮች አናታችን ላይ እንዲህ እየወጡ መቆሚያ መቀመጫ አሳጥተውን ባለበት ሁኔታ ግን የሀገራችን ሁኔታ ያሳስበናል፣ ያስጨንቀናል።
በእርግጥም በእርግጥም ዳርዬ
እና ፕሮግራማችን እሱ ላይ ነው ማተኮር የፈለገው።
እሺ፣ ከጥቆማም ጋር በተያያዘ እንዲሁ በዚህ በኩል ይህን ሁሉ ችግር ተጋፍጦ ሀገር እየገነባ ያለ እንዳለ ሁላ ሀገር ለማፍረስም እየታተሩ ያሉ ተምሯል ምንድን የምናስባቸው ሰዎች አሉ። በተለይም ከዚህ ከማህበራዊ ተቋማት ጋር በተያያዘ አንድ ጥቆማ አይነት መረጃም እንሰጣለን። ከዛ ውጪ እንደው የዕለቱ ፕሮግራማችንን ከመጀመራችን በፊት በነገራችን ከጽሁፉ ጋር ተያይዞ አንተ ይሄንን ስታይ እኔ ደግሞ ሁለት ንጽጽር አየሁ፣ የህፃኑንና የፓርላማውን ሰዎች ሁኔታ እንዳይም ረድቶኛል ጽሁፉና ምን ነው ባላለቀ እያልኩኝ ቋጨት ታደረግከው። ምናልባት የዛሬው ፕሮግራማችን ምንድን ነው፣ በምን ጉዳይ ላይ ቆይታ እናደርጋለን የሚለውን ከማንሳታችን በፊት አንዳንድ መረጃዎችን አንተም ጋር ካለ እኔም ጋር ያሉትን እናደርስ ለአድማጮች። ሰሞኑን ቅድም ካነሳኸው ከረሃቡ ባልተናነሰ መልኩ ዓለም ላይ ትልቅ ስጋት የሆነ ነገር ተፈጥሮ ነበር። የቻይናው ሮኬት
እዚህ ይወድቃል ብለህ ነበር።
የት እንደሚወድቅ አይታወቅም ነበር የሚለው ዜናው መጀመሪያ ሲሰራጭ 22.5 ቶን የሚመዝን ነው፣ ስብርባሪ ነው። ያውም የአንዱ ሮኬት ስብርባሪ ነው። ከዚህ ቀደም 2002 ላይ ተመሳሳይ የሮኬት ስብርባሪ ኮትዲቯር ላይ አፍሪካ ላይ ወድቆ መጠነኛ ጉዳት ማድረሱም ሲነገር ነበርና ከዚህ አንጻር ቀጣይ ዕጣ ፈንታው የማን ይሆን፣ የሮኬቱ የት ይወድቃል የሚለው ስጋት ሆኖ ነበርና ትላንት ህንድ ውቅያኖስ ላይ ምሽት ላይ መውደቁን ናሳ አስታውቋል።
እንደው ለማን ነው ቅርበቱ ህንድ ውቅያኖስ ላይ ሲወድቅ?
ያው ማሌዥያ
እኔ አንዳንድ ጊዜ ቻይናዎቹ የስሌት ሰዎች ናቸው ብዬ አስባለሁኝ እና እንደዚህ አይነት technical የሆኑ ስህተቶች ዝም ብለው የሚፈጠሩ ነገሮች አይደሉም። ሌላ እቅዶች ሊኖራቸው ይችላል ብዬ ያው ጠርጥር ነው እንደዚህ አይነት ነገር።
ናሳ ደግሞ ወቅሷል ቻይናን። ይሄ ነገር ሲከሰት ቢያንስ የት ሊወድቅ እንደሚችል እንዴት ነው ያለበት ሁኔታ የሚለውን ነገር ቻይና መቆጣጠሪያ ልታበጅ ይገባ ነበር ብሏል። ከዛ ውጭ ግን ህንድ ውቅያኖስ መውደቁ ደግሞ ማሌዥያ አካባቢ ቁጣ ቀስቅሶ የማሌዥያ አክቲቪስቶች ያን ስብርባሪ የሚመስል አይነት ነገር በማህበራዊ ትስስር ገጽ ላይ እየለቀቁ ተቃውሞችን እየገለጹ ነው የሚል ሮይተርስም ወደ ማለዳ አካባቢ አስነብቧል። አንደኛው ይሄ ነው። ያው ምናልባት ስጋታችን ተቀርፏል፣ ህንድ ውቅያኖስ ላይ ወድቋል ነው። ሌላው ግን ዳሬ አሁን ጥቆማ አይነት መረጃ ነው ያልኩት ነገር ከዚህ ከመንግስት ህዝባዊ አገልግሎት ወይም ደግሞ ማህበረሰባዊ አገልግሎት ሰጪ ከሆኑ ተቋማት ውስጥ አንደኛውና ዋነኛዎቹ ከሚባሉት ውስጥ ሆስፒታሎች በግንባር ቀደምትነት ይጠቀሳሉ። ሰዎች በሁለት ምክንያት ነው ወደ ሆስፒታሎች የሚያቀኑት ወይም መንግስት ወደሚያስተዳድራቸው። ያው መንግስት ያስተዳድሯል ሲባል የህዝብ ነው፣ ተቋማቶቹ ህዝብ ነው የሚገነባቸው፣ ከግብር ከምናምን ከሚገኙ ነገሮች ነው የሚገነቡት። እዛ የሚገቡትም ሰራተኞች ደግሞ ለምሳሌ ዶክተሮቹ ሲመረጡ በጣም ጥሩ ውጤት ያላቸው ማህበረሰብን በንቃትም በብቃትም ያገለግላሉ ተብሎ የሚታሰቡ ሰዎች ናቸው የሚሉትና ማህበረሰብ ደግሞ ወደዛ ሲሄድ አንደኛ እነዚህን ባለሙያዎች ከማግኘት ለጤናው፣ ሁለት ደግሞ ያው ራሱ አዋጥቶ የገነባው ተቋም እንደመሆኑ መጠን በመንግስት የሚደጎም እንደመሆኑ መጠን የተወሰነ የወጪ ቅነሳ ይኖረዋል በሚል ነው የሚካሄደው። ቀድሞ በነበረበት ሁኔታ ባላውቀው ይመስለኛል የመንግስት ተቋማት ላይ ጥሩ የሆኑ ዶክተሮች ነበሩ፣ treatment ኡም አሪፍ ነበረ። አይወደድም ብዙ ጊዜ ያው ይሄ ከመብዛቱ ጋር ሰው ምናምን ከሚል ማመናጨቆች ምናምን ይኖሩ ነበርና አሁን ላይ ያለው ነገር ግን ከጥበቃው እስከ ላይ ያለው አስተዳደርም ዶክተርም እስከምትለው ድረስ ተመሳሳይ ባህሪ አይነት የመያዝ ለታካሚዎች ቦታ ያለመስጠት። ምን አስተዋልኩ መሰለህ? አንድ ትልቅ የመንግስት ተቋም የሕክምና ተቋም ውስጥ ሄጄ ፋርማሲስቶቹ አልተቀያየሩም በሚል መቼም እዛ ቦታ ላይ ድንገተኛ የገባም ሰው ፋርማሲ መድኃኒት እንዲገዛ የሚላከው አንድ ቦታ ነው። አንድ ፋርማሲ ነው ያለው። ሁለት ነው ያለው። አንደኛው በዚህ አሁን መድን ምናምን በሚባለው የሚገዛ ነው። ከመድን ሰርተፊኬት ከያዙ ሰዎች ውጪ ማንም አያስተናግድም።
አያስተናግድም።
ሌላኛው ደግሞ ለሁሉም እዛ ላለው ድንገተኛ ለታማሚው normal ተኝቶ ለሚታከመው እንዲሁም በአጠቃላይ አገልግሎት የሚሰጥ ነውና ፋርማሲስቶቹ ምናየው መሰለ እዛ ቦታ ላይ አንዱ በጣም እየሮጠ ሰው ታሞበት ነው።
ገዝቶ ለሚጠቀም ማለት ነው።
አስታማሚ ስትሆን ደግሞ ከባድ ነው። መድኃኒት መድኃኒት አላት ገብቶ የለም ፋርማሲስቱ አስቸኳይ ነው ተብዬ ነው። እሺ ደውል ልደውልለት አለችው። አዎ በጣም አጣዳፊ ነው። ደወለችለት።
በጣም አጣዳፊ ነው ተብሏል፣ urgent ነው፣ አሁን ነው መድኃኒት የሚፈልገው ስትለው መጣው ከ15 ደቂቃ በኋላ ቡና ጠጥቼ፣ ይሄም በጆሮ የሰማሁት ነው። ደንግጣ እመጣለሁ ብሏል፣ ይመጣል ቶሎ አለች። ልጁ ወጣ ውጭ መድኃኒት ሊገዛ። እዛ ያ መድኃኒት 200 ምናምን ብር አካባቢ ነው የሚገዛው። ውጭ ወጥቶ ግን ምን እንዳሉት አላውቅም። በጣም ነው የደነገጠው። በቃ የነበረበት ሁኔታ በጣም የሚያሳዝን ነው። መድኃኒቱን መግዛት አይችልም። ና በቃ አልኩት፣ ግባና ለዶክተሩ ፋርማሲስቱ የለም እንዲህ እንዲህ ነው ብለህ ንገረው። እኔ በር ላይ ቆሜ እጠብቅሃለሁ። ምናልባት ያው ከመጣ ደግሞ ያው ይህን ነገር እንትን ለማለት ነው ገንዘብ የለውም ብዬ ስላሰብኩኝ በኋላ ዶክተሩ ይዞት ወጣ። እንዲህም አይነት ሰዎች አሉ፣ ቅን የሆኑ ዶክተሮች። ይዞት ወደ ፋርማሲስቱ ይመስለኛል ያሳካለታል ብዬ አስባለሁ ጉዳዩና ጥበቃ አካባቢ ስትሄድ ጠባቂዎቹ የሚጠብቁት ሆስፒታልን ነው ወይስ ምንድን ነው ትላለህ። አብዛኞቹ ጠጥተው ነው የምታገኛቸው፣ በተለይ ምሽት ላይ።
ብርድ መከላከያ ማለት ነው።
ብርድ ይከላከላሉ፣ ግን ብርድ ለመከላከያ ብለው ግን ሰውን ሌላ ችግር ውስጥ እየከተቱ ነው። በስርዓቱ እንኳን አያወሩም። ለመግባባት እንኳን ከባድ ነው። እዛ ውስጥ ያሉ የበጎ ፍቃድ ታካሚ አጋዥ ብለው የገቡ ሰዎች አሉ። ትናንት እንዳጋጣሚ በነበርኩት ሆስፒታል ላይ ስብሰባ ነበራቸው። እነሱ ልክ ከታካሚ በላይ እነሱም ያማራሉ። ዶክተሮቹ ላይ ተምሯል ተብሎ የሚታሰቡት አካላት ላይ። በዛ ላይ መድኃኒት ቅድም አንስተው ነበር። እንደ ሀገር መድኃኒት ውድነት አለ። ግን የመንግስት ተቋማት ላይ ያሉ መድኃኒት ቤቶች ግን በድጎማ መልክ የሚያቀርቡት መድኃኒት አለ። የተወሰነ ቅናሽ አለው ውጭ ካለው አንጻር። ነገር ግን በባለሙያዎቹ እንዝላልነት አንዳንዴ እዛ ቦታ ላይ በአይንህ የምታየውን ነገርና የዶክተሮቹንም ሆነ እዛ አካባቢ ያሉ ሰዎችን ሁኔታ በቃላት ለመግለጽ ይከብዳል። ቦታው ላይ ሆነ ስታየው ብቻ ህመሙ የሚገባ። ስለዚህ እንደው ምን አይነት ነገር እየታሰበ ነው? በተለይም የአዲስ አበባ ጤና ቢሮ፣ አዎ የሚመለከተውን አካል ስንል አንዳንዴ ሁሉም ይመለከተዋል። ግን እዛ ቦታ ያለው ሰው ግን ያለ መጋፈጥ ዝግጁ አይደለም። ዶክተሩን ብናገረው ታማሚ ይዣለሁ ብሎ ያስባል። ስለዚህ ከዚህ አንጻር የሚመለከታቸው አካላት ምን እየሰሩ ነው? እነዚህ ተቋማት ላይ በጣም አደገኛ ሁኔታ ነው ያለው።
እንደዚህ አይነት ነገሮችን ነካክተናቸው ማለፍ ከባድ ይመስለኛል። ለምሳሌ የሀገራችን የጤና ፖሊሲን ስንመለከት በሽታን በመከላከል ላይ ያተኮረ ነው ይባላል። በእኛ ሀገር በሽታን ለመከላከል ያተኮረ ስራ ይሰራሉ ወይ? ሐኪሞቻችን ይህን ይሰራሉ ወይ? እነዚህ ታች ያሉት ታችኛው ማህበረሰብ ጋር ያሉት በሕክምና ጉዳይ ላይ የሚሰሩ ሰዎች በሽታን በመከላከል ላይ የሚሰሯቸው ስራዎች አሉ ወይ? በሽታን መከላከል ማለት ቁስል ማሸግ ነው? መርፌ መውጋት ነው? ኪኒን መስጠት ነው? ምን ማለት ነው በሽታን መከላከል ማለት? እሱ ግራ እስኪገባ ድረስ ነው። በፖሊሲ ደረጃ የተቀመጡት ነገሮች ታች ድረስ አይወርዱም። ለምሳሌ አሁን በሽታዎች እየበዙ ነው። የሚበዙባቸው ምክንያቶች በእርግጥ ራሱን የቻለ ጥናትና ምርምር የሚያስፈልገው የሚሆኑም ዝም ብለህ የምታያቸው ነገሮች አሉ። ከምግብ እህል መወደድ የተነሳ ባዕድ ነገሮች እየተቀላቀሉ የመሸጡ ሁኔታ በሰውነታችን ውስጥ የሚፈጥሯቸው ነገሮች አሉ። እነዚህ ነገሮች እንደገና ደግሞ expire date ኣቸው እንትን ያሉ ነገሮች በየሱፐር ማርኬቱ በየሱቆቹ ሁሉ even ከሱፐር ማርኬት shelf ላይ ከወረዱ በኋላ ወደ ተለያዩ የመንደር ሱቆች ነው spray ተደርገው ቁጥሮቻቸው ተስተካክለው የሚሄዱት። ቁጥሮቹ ቢስተካከሉም ባይስተካከሉም በመንደር አካባቢ ባሉ ሱቆች ላይ ይሄን ነገር የሚቆጣጠርም አካል ያለ አይመስለኝም እና በሽታዎች የበዙት ከዚህ አኳያም ይመስለኛል አንዱ እሱ ነው። እና በሽታን ለመከላከል የሚወሰዱት እርምጃዎች ምንድን ናቸው ነው፣ እነሱ ላይ ያተኮረ ስራ አይሰራም። ከዛ ባሻገር እንደገና ደግሞ በአብዛኛው በሀገራችን የትምህርትን የጤናን በጀታችንን ብትመለከት በድጎማና በብድር ላይ የተመሰረተ ነው። በአሁኑ ወቅት ደግሞ በሀገራችን ብድርና ድጎማ ወይንም እርዳታ ከባድ ነው። ምክንያቱም እጃችንን ጠምዝዘው የሀገራችንን ፖለቲካ ወደሚፈልጉት አቅጣጫ ለማዞር የሚፈልጉ የእርዳታ ድርጅቶች ይህንን ነገር በመያዝ ይጠቀሙበታል። ምናልባት በኋላ ላይ እናነሳዋለን። የአውሮፓ ህብረት የሰሞኑ ሩጫ ከሩሲያ ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር ጋራ ኢትዮጵያ መምጣት ጋራ ተያይዞ የተነሳ ግብግብ አለና በዛ የተነሳ የአውሮፓ ህብረትን ይመራሉ ተብለው የሚገመቱት እነ ፈረንሳይ፣ ጣሊያን፣ ጀርመን እየተሯሯጡ ነው። ኢትዮጵያ ከእጃቸው የምታመልጥ ነው የመሰለቻቸው። በነገራችን ላይ የሀገራችን የውጭ ጉዳይ ፖሊሲ ላይ በኋላ ላይ ትንሽ የምንላቸው ነገሮች አሉ። አሁን እንትኑን ስላነሳ ነው ይሄ የእርዳታና የድጋፉ ሁኔታ አብሮ ስለተነሳ ነው እና በእርዳታና በድጋፍ የሚከናወን በአብዛኛው በእርዳታና በብድር በሚከናወን የጤና ሂደት ውስጥ እንደዚህ አይነት ንዝህላል የሆኑ ኃላፊነታቸውን የማይወጡ ደካማ አስተሳሰብ ያላቸው ለዜጎቻቸው ወይንም ለቃል ለገቡለት ለሙያቸው ተገዢ ያልሆኑ ሰዎች እኔ አላቅም፣ እንደዚህ አይነት ነገር በብዛት እየበዛ የመጣ ይመስለኛል። በሁሉም ቦታ ላይ ነው። ምናልባት በሚቀጥለው ሳምንት እናነሳዋለን ብዬ የማስበው ሰሞኑን እንደምታውቀው የግብር ሁኔታ ነው ያለው። ግብር ለመክፈል ያለውን ሁኔታ ስትመለከተው በእውነት አንዳንድ ጊዜ ዜጋ መሆንህ ሁሉ የሌላ ሀገር ዜጋ የሆንክ አይነት ስሜት እስኪሰማህ ድረስ የሚያደርሱ ነገሮችን እኔ በቦታው ላይ ተገኝቼ ለማየት ችያለሁኝና ስንቱን ተቆጣጥረህ እኔ በዘመቻ ነው መበላሸቱ የተሰራው፣ በዘመቻ ነው ኃላፊነታቸውን የማይወጡ ግድ የለሽ ሰዎችን ፈልፍለን ልክ በ incubator ፈልፍለን በየቦታው የመደብን እስኪመስል ድረስ በየቦታ ላይ በጣም ጥቂት ንጹህ ሰዎች ግን በጣም ብዙ ጥሩ ያልሆኑ ሰዎችን በፊት ምንም መወሻሸት የሚያስፈልግ አይመስለኝም። እነዚህ ሁሉ አሁን የዕቃ ውድነቱን፣ የኑሮ ውድነቱን ምናምኑን ሰው ሰራሽ ናቸው ብትልባቸው ብዙ ምክንያቶች አሉ። ለምሳሌ ባለፈው ጊዜ የእንቁላልና የዶሮ ሁኔታን ማንሳት እንችላለን። 12 ብር ገብቶ የነበረው እንቁላል በአንድ ጊዜ 6 ብር የሚገባበት ምክንያት ምንድን ነው? ምናልባት ግብርና ሚኒስቴር የዶሮና የእንቁላል በሽታ ገብቷል ያለው እውነት እንኳን ባይሆን ለዚህ ቴክኒክ እንደዚህ መጠቀም አለብን ማለት ነው። እንቁላል እና ዶሮ አትብሉ ለጊዜው ብሎ ግብርና ሚኒስቴር መግለጫ ከሰጠ በኋላ ከየት መጣ ዶሮና እንቁላሉ? አሁን ገበያው ላይ እኮ በደንብ አለ። እኔ ትናንትና 6 ብር ገዛው ስትለኝ ቤት ገርሞኛል።
መፍቀዱን ተከትሎ ነው።
አሁን እና እንትን ነው እነዚህ ችግሮቹ በአብዛኛው ሰው ሰራሽ ናቸው ልልህ የምችልባቸው ምክንያቶች አሉ።
ያው በትክክል በትክክል በትክክል።
እና ምናልባት እንግዲህ እነዚህ በመሀል ላይ የሚያጫውቱ ሰዎች አሁን የመድኃኒት ውድነት ልታነሳ ትችላለህ። ሆስፒታል ውስጥ አልጋ አጥተው stretcher ና መሬት ላይ በድንገተኛ ክፍል ውስጥ መሬት ላይ የተኙ ከፍተኛ በሽተኞች እያሉ ከውጭ ተደራድረው እየመጡ በቀጠሮ አልጋ የተያዘለት ነው ተብሎ አልጋ መያዝ ሁኔታ አለ። ሆስፒታሎችን ካነሳ ብዙ ነገር ልታነሳ ትችላለህ። ያልዳነ በሽተኛ አልጋውን ለሚፈልጉት ሰው ለመስጠት ሲሉ በቃ ሆስፒታል ውጣ ተሽሎሃል፣ ይሄንን አድርግ ተብሎ ቤቱ ሄዶ እንዲሞት የሚደረግበትም ሁኔታ አለ። እና እነዚህ ከሕክምና ethics ኦች የወጡ ግን ከፍተኛ ቁጥጥርና ክትትል ሊያስፈልጋቸው የሚገባቸው ነገሮች ናቸው ብዬ አስባለሁኝ። እና እነዚህን ነገሮች ካነሳን እኔ እንዴት እንደምትቆጣጠር በሀገርህ ተስፋ እስክትቆርጥ ድረስ በዜጋህ ተስፋ እስክትቆርጥ ድረስ ሊያደርሱ የሚችሉ ብዙ ነገሮችን ልታይ ትችላለህ። እና እነዚህ አሁን ያሉት ሰው ሰራሽ ችግሮች በአብዛኛው በእንደዚህ አይነት ኃላፊነት በማይሰማቸው ሰዎች የሚፈጸም ነው። በጣም የሚገርምህ ነገር እሱ ሆስፒታል ውስጥ ማህበረሰቡ ላይ እንደሱ አይነት ችግር እየፈጠረ ከተማ አካባቢ ደግሞ እሱ ስኳር ተወደደብኝ ብሎ ሲያለቅስ፣ ምክንያቱም እሱ መልካም ቢሆን ለሌሎቹም መልካም የሚሆን ነበር። እና በሁሉም ቦታ ላይ ያሉት መጥፎ ስራዎች ተከትሎ ይሄዳል።
ተከትሎ ከሄዳል።
እና እንደዚህ አይነት ነገሮች ናቸው። እኔ የሃይማኖት የስነ ምግባር መውረድ የሃይማኖት አባቶችን አንዳንድ ነገሮች ልታይ ትችላለህ። በፊት ፈሪሃ እግዚአብሔር ነን፣ ፈሪሃ አላህ ነን። ሁላችንም ለእምነት በጣም ትኩረት እንሰጣለን። ግን መስጊድ ደርሰን ቤተ ክርስቲያን ደርሰን ስንመለስ ሌላ ሰው ሆነን ነው የምንሄደው። ቤተ ክርስቲያን በር ላይና መስጊድ ውስጥ ገብተን ስናለቅስ የሚኖረን ለፈጣሪ ያለን ገጽታና እንደገና ወጥተን ያለን ነገር የተለያየ ነውና ይሄ የስነ ምግባር ሁኔታ እንደ ሀገር መቀየር ያለበት ትልቅ ነገር አለ። ምናልባትም ባለፉት 27 40ዎቹ ዓመታት ውስጥ የተሰሩብን ስራዎች እነሱ አሁን እያጨርናቸው ያሉ ይመስለኛልና እነሱን ማስተካከል ያለብን ይመስለኛል።
በትክክል መዳርሴ።
ሁላችንም በዚህ ከፍተኛ ኃላፊነት ያለብን ይመስለኛል። ሁላችንም ከእሮሮ ከሀሜት በየቦታው ከማውራት በቃ ችግሮቹን ተጋፍጠናቸው እነዚህን ነገሮች ለማስተካከል ሁላችንም ጥረት ማድረግ ያለብን ይመስለኛል።
በትክክል። በጣም በሚገርም ሁኔታ ባልተጠበቀ መልኩ እንደዚህ አይነት ተቋማት ላይ ይኖራል ተብለህ በማታስበው ሁኔታ አንድ እዛ ቦታ ላይ ካጣራሁት ነገር ትልቁ ፈተና የሆነው ነገር በነገራችን ላይ የጽዳት ሁኔታ እነሱ ይመክሩሃል፣ ታጠብ፣ እንዲበል፣ ይሄ በሽታ የመጣበት ከጽዳት ጋር በተያያዘ ነው፣ ከንጽህና ጋር በተያያዘ ነው ብሎ ነው የሚነግሩ። የሽንት ቤቶቹን ሁኔታ ብታይ እዛ ቦታ ላይ ደርሰህ ኧረ በጣም ከባድ ነው። መካሪው አካል የማይተገብረው ነገር ሌላው ሰው መንገር እንዴት ሆኖ ሊሆን ይችላል ነው። ሌላው ግን ዘረኝነት ወሮታል ሆስፒታሎች አካባቢ።
እንደዚህ አይነት ችግሮችም እንዳሉ ይሄ ከዶክተሮቹ እዛ አካባቢ ካሉ ነገሮች የሰማናቸው ነገሮች ናቸው። ቢስተካከሉ መልካም ናቸው። የሚመለከተው አካል በዚህ ጉዳይ ላይ ምላሽ ቢሰጥ አሊያ ማስተካከያ ቢያደርግ የሚል ጥቆማ ለመስጠት ያክል ነው። ዳርዬ አድማጭ አለ፣ አድማጭ አለን መሰለኝ። ሀሎ፣
ጤና ይስጥልኝ። እንደምን አደራችሁ?
አብሮ ይስጠልን። እንዴት አደሩ?
ሰላም ናችሁ? አማን ናችሁ?
ሰላም ነን አልሐምዱሊላህ።
እግዚአብሔር ይመስገን። እንግዲህ ጥሩ ነው። ያው ርዕሰ ጉዳያችሁ ፕሮግራማችሁ ጥሩ ነው። እያደመጥኩ ነበር እና ምንድን ነው ሁሉም ሰው በተቻለው አቅም በተቻለው መጠን በተቻለው አቅም ኃላፊነቱን ቢወጣ። Hello hello፣
ይሰማል፣ ይሰማል።
እየሰማን ነው።
እሺ። ሁሉም በተቻለው አቅም ባለው ከታች እስከ ላይ እስከ ጣራው ድረስ ያለው ኃላፊነት ያለባቸው ሰዎች ኃላፊነታቸውን በአግባቡ ቢወጡ ቢሰማቸው የሀገር ጉዳይ፣ የሕዝብ ጉዳይ፣ የወገን ጉዳይ ሊሰማቸው ይገባል። ግለሰብ ግለሰብ ነው። ከግል ይልቅ ሀገርን ማስቀደም ሕዝብን ማስቀደም ይገባል ብዬ አምናለሁ። ምክንያቱም አሁን ሰዓት ሀገር ሰላምና ደህና ሀገር የምትለማው በሁሉም በተባበረ ክንድ በተባበረ የኢትዮጵያዊነት መንፈስ አንድነታችን ሲጠነክር ሁሉም እና እንትኑ ስልኩ መስመሩ ችግር አለበት መሰለኝ።
አዎ ይቆራረጣል ድምፁ አባቴ።
አዎ በጣም ነው የማመሰግነው። በጣም አመሰግናችኋለሁ። ጥላሁን አሸብር ነኝ።
መልካም መልካም አቶ ጥላሁን እናመሰግናለን።
እናመሰግናለን።
እኛም አባታችን ያሉት አሁን አቶ ጥላሁን ያሉት ያው ሌላ አይደለም፣ ሌላ ሀገር የለንም።
ሌላ አድማጭም ሌላም አድማጭ አለ።
እሺ
ሄሎ፣ አቤት።
Hello፣ እንዴት አደራችሁ?
ሰላም፣
ሰላም አደርሽ።
እግዚአብሔር ይመስገን።
አልሐምዱሊላህ። ማን ልበል ከየት?
ማን እንበል ኬት ነው?
እ እ
ማን እንበል ኬት ነው?
አይ እንትን እያላችሁት የምታወያዩት የምትናገሩት ነገሮች ደስ ስራዬን እየሰራሁ እያዳመጥኳችሁ ነበር አጋጣሚ።
እሺ።
እና አሁን የሚለው እንትን አሁን ያለው ጋዜጠኛው ማለት ነው፣ እንደው ቤተክርስቲያን ስንሄድ ሌላ ሰው ስንመለስ ሌላ የሚለው ትክክል ነው የምታወሩት እናንተ፣ አንድም ስህተት የለም። ሰዎች አልማር ብለው ነው እንጂ እናንተ የምትናገሩት ነገር ሁሉ ሐኪም ናችሁ። እውነቴን ነው የምልህ። ይሄ ሕክምና እኮ ነው። ሰው ወንጌል ይማራል አይደል? ወንጌል ሲማር ነፍሱ ትደሰታለች። እና እናንተ የምታወሩት ነገር ሰዎች ቢያዳምጡና ቢተገብሩት እንደው ነፍስም ልበል ስጋ ልበል ብቻ ደስ የሚል ነገር አለው። ስለዚህ ስለ ውይይታችሁ ደስ ብሎኝ ነው። ሰዎች መማር ካለባቸው በብዙ ነገር ከውስጣችን ሁላችን ነገሩ ክፉ የተወሰንን ሰዎች ማለት ነው ክፉ ስለሆነ ነው የማናዳምጠውም።
እናመሰግናለን።
ሰው አሁን ቤተክርስቲያን ሄደው ወንጌል ቢያዳምጥና እንትን ቢል እውነቴን ነው የዚች ዓለም ኑሮ ከንቱ ናት። ከንቱ እንደሆነች ይገባው ነበረ። ክፋትም አይሰራም፣ ሰውም አይገልም፣ በቃ በሰው ላይ ተንኮል አይሰራም ነበረ። ግን አናዳምጥም። እኛ መስማትና ማዳመጥ ይለያያል አይደለ? አንዱ ነን እኛ። ስለዚህ እናንተ እግዚአብሔር ይስጣችሁ፣ ተባረኩ፣ ዘመናችሁ የተባረከ ይሁን፣ በርቱ፣ ከጎናችሁ ነን። ሰላም ዋሉልኝ።
ሰላም፣
እንደው መኖሬን
ሰላም
እናመሰግናለን። ቀደም ሲል ምናልባት ከዚህ ከፈርሃ ፈጣሪ ፈርሃ አላህ ፈርሃ እግዚአብሔር ብለህ አንስተው ከነበረው ሀሳብ ጋር በተያያዘ ይህ ሁሉ የሚስማማበት ጉዳይ ነው። አብዛኞቻችን ያው ሁሌም እናነሳለን 90 ምናምን ፐርሰንቶቻችን አማኞች ነን እንላለን እና ያንን እሴታችንን የነጠቀ ተግባር ነው በየቦታው የምንሰራው። እንዲሁ ያ ነገር symbol ሆኖ ቀረ፣ ምልክታችን ብቻ ሆኖ ቀረና ሌላም አንድ አድማጭ አለ መሰለኝ ሳንጀምር። ሄሎ ሄሎ፣
ሌላ አይሰማም።
ይሰማል።
ይሰማል ይሰማል። ማንም በል ከየት እንዴት አደሩ አድማጭ?
ከአዋሪ አካባቢ
አቤት፣ ትንሽ ድምጾት ይቆራርጣል።
መሐመድ አጎናፍር ከአዋሪ አካባቢ።
እሺ እሺ እሺ፣ አቶ መሐመድ እሺ፣
አስተያየት ለመስጠት ነበረ። አሁን ባነሳ
ይቻላል ይቻላል።
በተለይ ይሄ ከሕክምና ጋር በተያያዘ እኔ በቅርቡ የሆነ ዘውዲቱ አካባቢ ሰው እያስታርና ይሄ አንደኛ ነገር የንጽህናውን ጉዳይ ተነስቷል። ንጽህና የሽንት ቤት አካባቢ ያለው ነገር የተባለው ባይነሳ ይሻላል፣ የለም ማለት ይሻላል። ሁለተኛው ነገር ደግሞ ይሄ ከጥበቃ የሕክምና ባለሙያዎች ጋር ምናምን ነገር ያለው ነገር ሲነሳ በተለይ ጥበቃ አካባቢ ላይ ያሉ ሰዎች ስርዓታቸው ራሱ አንዳንድ ምንድን ነው ለሕክምና ቦታ የሚመጡ ሰዎች አይመስሉኝም። ማለት አንዳንዴ እኔ የጥበቃ ባለሙያ በምን መንገድ እዛ ቦታ ላይ ራሱ እንደሚመጡ እኔ ግራ ነው የሚገባኝ። ምክንያቱም ታማሚ ይዘህ ስትመጣ የሚገባው አቀባበል እነሱ ጋር የለም አይደለም፣ ጥበቃ ባለሙያዎቹ ጋር አካባቢ ሰዎች ጋር ችግር አለ። እንደዚህ አይነት ነገሮች አሉ። ሁለተኛ ነገር ደግሞ ይሄ ከፋርማሲ ጋር በተገናኘ ደግሞ ምንድን ነው፣ ፋርማሲ ላይ ሁለት ቦታዎች ላይ ይኖሩና ማለት ነው። ይሄ ቀደም ሲባል ሲነሳ የመድን ካርድ ያዙ ያ
ተቋረጠ መሰለኝ።
የአድማጫችን ስልክ ተቆርጧል። እንቀጥል እስቲ፣ ወደ ዕለቱ ርዕሳችን ብንገባ ይሻላል።
እንግዲህ ዛሬ የተለያዩ ርዕሶችን ነው የምናነሳው። በአንደኛ ጉዳይ የአባይ ጉዳይ ነው። በነገራችን ላይ ካለፈው 2 ወር ወዲህ ተደጋጋሚ የሆኑ ነገሮች ሲከናወኑ ነበር በዚህ ሀገር ላይ። ብዙ ነገሮቹ ከዚህ ከአባይ ግድብ ጋር የማሰናከል የተደራጀ የሚመስል ነገር እናይ ነበርና ለምሳሌ አሁን ጋምቤላ አካባቢ፣ ቤኒሻንጉል አካባቢ፣ ሶማሊያ አካባቢ የተፈጠሩት፣ እዚህ አዲስ አበባም አካባቢ ተፈጥረው የነበሩ፣ ምናልባት በመንግስት በኩል በጸጥታ ቢሮ በኩል የተሰጠው መግለጫ ራሱ እስከ 1500 የሚሆኑ ሰዎችን በቁጥጥር ስር መዋላቸውን፣ እነዚህ ነገሮች ስንመለከታቸው የተቀነባበረ ነገር የነበረ ይመስላል። እነዚህ የክረምቱ ሁኔታዎች ከአባይ ጋር የተያያዙ ነበሩ የሚያሰኙ ምልክቶች ነበሯቸውና እነዛ ነገሮች በሚከናወኑበት ጊዜ ውጥረት ነበረ በጣም በሰሜኑ የሀገራችን ክፍል ከህግ ማስከበር ጋር በተያያዘ በመንግስት የተወሰዱ እርምጃዎች ትንሽ ጠንከር ያሉ ነበሩ እዛ አካባቢ የነበሩት ሁኔታዎች። እንደገና ደግሞ ጋምቤላን፣ ቤኒሻንጉልን እንደዚሁም ደግሞ ከአልሸባብ ጋር በተያያዘ ሶማሊያ አካባቢም ተፈጥረው የነበሩት ነገሮች ሆን ተብለው ታቅደው የተሰሩ ስራዎች ናቸው፣ በቂ ዝግጅት የተደረገባቸው ናቸው እና ወደ በኋላ ላይ ችግር ለመፍጠር ሆን ተብለው የተዘጋጁ ናቸው የሚያስብሉ አንዳንድ ምልክቶች ነበሯቸው። እና ከትናንትናው የአባይ ሙሌት መጠናቀቅ በኋላ፣ በነገራችን ላይ አባይ ከዚህ በኋላ ራሱን ነው የሚከላከል፣ ጠባቂም የሚያስፈልገው አይመስለኝም። ምናልባት በኒውክሌር እንኳን ቢመታ ነው የምለው፣ ቢመታ እንኳን ስጋቱ ለኢትዮጵያ ከመሆን ይልቅ ሱዳንና ግብጽ ነው ስጋቱ ያለባቸው። እና ዛሬ ሌሊት ግብጽ አቅጣጫዋን በቀጥታ የተባበሩት መንግስታት ድርጅት ገብታ ክስ መስርታ ነበረ። ያውም ቅዳሜ ዕለት እኮ ነው ያስገባችው፣ ክሱን ያስገባችው። እነሱ የኢትዮጵያ ግድቡን እሞላለሁ አለች። ግድቡ ምን ላይ እንደደረሰ ምንም የሚያውቁት መረጃ አልነበራቸውም። ግን ግድቡ በተፈጥሮ ራሱን እየሞላ ነበር የነበረው። በተፈጥሮ ከሰኔ አጋማሽ ጀምሮ ራሱን እየሞላ ነበር የነበረበት ሁኔታና ትናንትና ባልታሰበ ሁኔታ ነው ግድቡ ሞልቶ መፍሰስ የጀመረው እና የትናንቱ ስኬት ሁሉም ነገር ጸጥ ያደረገው ይመስለኛል። በሌላ በኩል ዝም ብለህ አይደለም። ለምሳሌ የኢትዮጵያ መንግስት ህወሀት ያለምንም ቅድመ ድርድር ቅድመ ሁኔታ ለመደራደር ዝግጁ ነኝ ብለው ነበር ከዛ በፊት። ከዛ በኋላ ግን እነሱ ያኔ ያለምንም ቅድመ ሁኔታ ለድርድር ዝግጁ ነን ሲሉ የተዘጋጁባቸው ነገሮች ነበሩ፣ በተለያዩ ቦታዎች ላይ የተነሱት። አሁን ባለፉት 2ና 3 ወራት ይቺ ሀገር ሲሰራባት የነበረው ነገር ከባድ ነበር፣ ዘግናኝም ነበር በጣም። ይሄ ያየናችሁ አሁን ሰው እስከነነፍሱ የሚቃጠልበትን ትርኢት ያየነው ያኔ ነው። ከመኪና እያወረዱ በጅምላ ሲረሽኗቸው ያየነው። ከተሞችን ያገኙትን እየቀጠሉ የምዕራብ ወለጋውን ግድያ ልናነሳ እንችላለን። እነዚህ ነገሮች ሁሉ ፍጹም የተቀነባበሩ እና ሆን ተብለው አቅጣጫ ለማስቀየር ይሰሩ የነበሩ ስራዎች እንደነበሩ ለመገመት አያዳግትም ነበርና ልክ እነዚህን ነገሮች መክሸፍና ሁኔታዎች መሟላት ሲታይ እንግዲህ በህወሓት በኩል እነዛ እንቅስቃሴዎች ኢትዮጵያ መንግስት ያዳክሙታል፣ ኃይሉን ይበትኑታል። ከዛ በኋላ ለሚወሰዱት ወታደራዊም ሆነ የደህንነት እርምጃዎች አንዳንድ ነገሮችን ማድረግ ይቻላል የሚል ግምት ነበራቸው እና ይሄ ነገር መክሸፉን ሲያረጋግጡ በቀጥታ ለመደራደር እንደፈለጉ ነበር። ያለምንም ቅድመ ሁኔታ እንደሚደራደሩ ነበር የነገሩን። አድማጭ አለ
አድማጭ አለ መሰለኝ አለው።
እነሱ ሲደራደሩ እኛ ደግሞ ተደራድረን ገብተናል። ለማንኛውም እንግዲህ
እሺ አቶ
ሰላም ነው።
ፈጣሪችን ቀን ባርኮ ስለሰጠን እናንተንም ቴክኒሻኑንም ጣቢያውንም በዚህ የተቀደሰው ቀን ተገናኝተን ሀሳብ ለመስጠት እድሉን ስለሰጠን እኔም እንደ አስር አለቃ አብነት ምትኩ እንደ ቤተኛ ፈጣሪን አመስግኜ ቀጥሎ ደግሞ እናንተን አመሰግናለሁ።
እንኳን ደስ አለህ አቤ።
እንግዲህ እንኳን ደስ አለን ብዬ ይሄ ሳምንት ደግሞ የድልም ጊዜ አይደል የነበረው፣ በአትሌቲክሱ በተለያየ ደግሞ ጠላቶቻችን በምስራቅም በምዕራብም ተኝተው አያድሩም። በዚህ በሶማሌ ክልልም በነበረው ሁኔታ ላይ የአሸናፊነት እንግዲህ ሁኔ ብለናል። ሩጫ ብቻ አይደለም የምናሸንፈው። አሁን ቅድም ሲጠቀሱ የነበሩትን የመልካም አስተዳደር ችግር በሆስፒታሎቹ፣ በትምህርቱ እዚህ ቦታ ነው እኮ ደህና የምትለው ነገር ብንጠራ እኮ ሰዓቱ አይበቃንም። ምሳሌ የሚሆን ጥሩ የሚሆን እዚህ ጋር ነው የምትለው ነገር መፈለግ ያስቸግራል። እና ግን ተስፋ አንቆርጥም። ሎተሪ ነው የምንቆርጠው። መቼም ተስፋ ብንቆርጥ እቺ ሀገር አትኖርም። እኛ ሳንቆርጥ ይስተካከላሉ በሚል እንግዲህ ሁሉም ልቦና ከሰጠው አስፈጻሚውም ተፈጻሚውም እያንዳንዳችን ለዚች ሀገር ኢትዮጵያ ስታሸንፍ በዓለም አቀፉ አትሌቲክስ ላይ እኮ ትልቁን ስራ የሰሩት ሀገርን ለማስጠራት ነው ሁሉም የሮጡትና እኔ እላለሁ ኮማንደር ኮሚሽነር አለ የሀገሬን ቋንቋ ስለማበለጽግ እኔ ኮሎኔል ነው የምለው። ኮሎኔል አስር አለቃ እንደሆንኩት ኮንስታብል አይደለሁም እላለሁ። ምክንያቱም ቋንቋ ፊደል የራሳችን ስላለ ምዕራባዊዎች እኮ የገዙን አሁን በቋንቋቸው ሁሉ ጨምረው 20 30 ዓመት ውስጥ ያመጡብን ይሄን ነው። ኮንስታብል አሉን፣ ኮሚሽነር አሉን፣ ኮማንደር አሉን፣ ኢንስፔክተር አሉን። ይሄ እንግሊዝ ወታደር የአሜሪካ ወታደር አሉ። ይሄን ስያሜ ደግሞ አጥፍተን ወደ ራሳችን አምጥተን እንደ ኮሎኔል ሻለቃ ኃይሌ ገብረስላሴ የምንለው እንደዛ አይነትን ቋንቋም እየተጠቀምን ቀጣይ እንድንሞጋገስ እንድንወዳደር ይቻላል ብዬ አስባለሁ። እና አሁን የምንለው ትልቁ ነገር እዚህ ውይይት ላይ የምናመጣው ይቺ ሀገር ብዙ ተግዳሮት አለት። በዚህ ክረምት ውስጥ ራሱ ስንት ጎዳና ተዳዳሪ፣ ስንት ችግር ያለበት፣ ብዙ ችግር ያለባት ሀገር ነው ያለ። ችግሩ ግን ከኛ በላይ አይደለም እና ኃላፊነት ሹመት ለምሳሌ ኃላፊነት ነው እንጂ ስልጣን አይደለም መሆን ያለበት። እና አንዳንዴ ግራ የሚያጋባን ምንድነው ኃላፊነትና ስልጣንን እያቀላቀልን አንድ ሰው ወደ ተወካዮች ምክር ቤት፣ አንድ ሰው ወደ ክፍለ ከተማ፣ አንድ ሰው ወደ ክልል ኃላፊነት ሲመጣ target ኡ ዓላማው ምንድን ነው? የክልሉን፣ የወረዳውን፣ የሀገሪቷን ችግር ሊፈታ እንጂ የራሱን ችግር ሊፈታ፣ የራሱን ህንፃ ሊገነባ፣ የራሱን መኪና ሊገዛ አይደለም። አለመታደል ሆነና እኛ ሀገር ላይ በአብዛኛው ኃላፊነቶቻችን ከራስ ጋር እያመጣ ነው። የሌላው ቁስል ላይሰማን፣ ሌላው ችግሩን ላንቀርፈው፣ የራሳችን እየቀረፍን 5 ዓመት 10 ዓመት እያለን ስንመጣ ችግሮች እየወለደ ይወጣሉ። አሁን የምናስበው ምንድን ነው? የመጣ ነው ተልእኮ ነው። ባለሀብትም ይሁን ባለጸጋም ይሁን ኃላፊውም ይሁን የመጣሁት ኃላፊነት ለሌሎች ሰርቼ የዚች ሀገር ችግር እንደ ሩጫው እንደ ህዳሴውን ለመሙላት እንደምናደርገው በዛ ጠላቶቻችንን እንደምናሸንፈው ይሄ ሁሉ ተደማምሮ ነው ዋጋ እየሰጠ ያለ ወታደር ዛሬ እኮ ኢትዮጵያን ለማስቀጠል ነው እየሞተ እየቆሰለ ያለው ልዩ ኃይል፣ ሚሊሻ፣ ፖሊስ ለሌላ target የለውም። ያ እየቆሰልንበት ያለው ደግሞ ሌላው መሀል የሚያላግጥበት ኢትዮጵያ መፈጠር የለበትም። ስለዚህ ሁላችንም ህብር ሆነን አንድ ሆነን የዚችን ሀገር ችግር ለማሻገር በኃላፊነት ከተወጣን ኢትዮጵያም ታደርጋለች። ተስፋዋም ብዙ ነው። ለሌሎች ጸጋ ምሳሌ ልንሆን እንችላለን የሚለውን ሀሳብ ለመስጠት ፈልጋለሁ። አመሰግናለሁ።
እናመሰግናለን አስር አለቃ አብነት። እነዚህን የመሰሉ አድማጮች ደግሞ የኛ የተለዩ አድማጮች በመሆናቸው በእውነት በጣም ነው የምንኮረው። ምክንያቱም እንደዚህ ለሀገር የሚያስቡ፣ ለሀገር የሚጨነቁ፣ የሀገር ባለውለታ የሆኑ ሰዎች ሚዲያ ላይ ቀርበው ሀሳባቸውን ሲሰጡ የሚፈጥረው ሙቀት አለ፣ የሚፈጥረው ስሜት አለ እና እንደውም አንዳንድ ጊዜ እኔ ፕሮግራሙን ከማዘጋጀው ይልቅ እነሱ እየቀረቡ የሚሰጡት ነገር እየበለጠብኝ ተቸግሬያለሁ።
የፕሮግራሙ ዋና ዓላማ ማሳለጥና እነሱን በዚህ መልኩ ሀሳባቸውን እንዲሰጡ እንዲገልጹ ማድረግ ነው። ያው ለዚህም ደግሞ ሌሎችም ለእንደ አስር አለቃ አብነት አይነት ሌሎች ውድ አድማጮቻችን ምስጋናችን ከልብ ነው።
ያው እንግዲህ ግብጽ ሰሞኑን እንዳየነው በተባበሩት መንግስታት ድርጅት ክስ መስርታ ነበር። ያው ክሱ የተለመደ ነው። ነገር ግን የግብጽ የውጭ ጉዳይ ሚኒስትር እንዳለው ሁሉንም አማራጮች ለመጠቀም ግብጽ ዝግጅቷን አጠናቃለች አይነት ነገር ነው። እንግዲህ ጦርነትም ልመናም ያለበት አይነት ደብዳቤ ነው። በዚህ ጉዳይ ላይ በእርግጥ የሩሲያ የውጭ ጉዳይ ሚኒስትር ውትወታውን በዝምታ ሲያልፉት፣ የአሜሪካው ዲፕሎማትም በአፍሪካ ሕብረት ስር የአባይ ጉዳይ የህዳሴው ግድብ ጉዳይ ሊፈታ እንደሚችል እምነት እንዳለው የአሜሪካኑ ዲፕሎማትም መግለጹ ግብጾችን አስደንግጧቸው ነበር። ምክንያቱም በኢትዮጵያ በኩል ጽንት ያለ አንድ አቋም አለ። በቃ የአባይ ጉዳይ የህዳሴው ግድብ ጉዳይ የህልውና ጉዳይ ነው።
ብዙ ነገሮችን ማንሳት እንችላለን እና ስለዚህ ኢትዮጵያ አሁን ውጤቷን ነው እየጠበቀች ያለችው፣ እንትኑን አይደለም፣ ግድቡ መስራት ላይ አይደለም። አሁን የግድቡን ውጤት ለመቅመስ ነው እየተዘጋጀች ያለችው። ምናልባት በሚቀጥለው ጥር ወር ደግሞ 13ቱ ተርባይኖች ስራ ይጀምራሉ። አሁን በሁለት ተርባይን ነው እንዲህ የተቃጠሉት፣ 15 ይሆንላቸዋል ጥር ላይ። እና ከኬንያ ጋር የመብራት ስምምነት ማድረጋችን፣ ኬንያም ደግሞ ይጨመርላታል፣ ችግር የለም። እና እነዚህ ነገሮች እያሳበዳቸው ነው የመጡት።
ግን ያልከፈለችው ወጪ አለበት።
ግድ የለም፣ ችግር የለም፣ ችግር የለም። እኛ ራሳችን አሁን ቅጣት ይሉናል። እኛን ባለፈው አንስተነው ነበር ይህን ነገር ታስታውስ እንደሆነ። እኔ ግብጽ በኢትዮጵያ በኩል የተያዘ አቋም ግልጽ ያለ አቋም አለ። አንደኛ በአፍሪካ ህብረት በኩል እንዲሆን ነው። ሌላው ሩዋንዳ፣ ቡሩንዲ፣ ኡጋንዳ፣ ታንዛኒያ፣ ኮንጎ ዴሞክራቲክ ሪፐብሊክ፣ ኬንያ፣ ሱዳን እና ደቡብ ሱዳንም የተፋሰሱ ሀገራት ናቸው። እነዚህ ምንም ባላወቁት ሁኔታ ነው ግብጽ እየተነሳች የራሷን ውሳኔ እየወሰነች። ይሄ የቅኝ ግዛት ስምምነት የሚለውን አሁን ማንም አያውቀውም። በጣም የሚገርምህ ነገር እዚህ ላይ የቅኝ ግዛት ስምምነቱ ግብጽ ስልክ አለ፣
አድማጭ አለን። አሎ፣ እሺ፣ ተቆርጧል።
እሺ፣ የቅኝ ግዛት ስምምነቱ በአባይ ውሃ ግብጽ 60% ተጠቃሚ እንድትሆን፣ ሱዳን 22% እንድትጠቀም፣ 12%ቱ ደግሞ በመትነን የሚያልቅ ነው። የሚገርም ነገር 6% ነው እኛ የሚኖረን እንኳን ውሃውን እያመነጨን የእኛ ሆኑ። እኔ ግብጾች አንዳንድ ጊዜ ማሰብ የላቸውም፣ ማሰቢያ እስክል ድረስ ነው። አባይ የሚመነጨው ከኛ ነው፣ ከዚህ ነው የሚሄደው። ምንም ነገር እኛ ሳንጠቀም ሙሉ በሙሉ ልጠቀም ማለት እኔ እንዴት ነው? ሞራልም የሚባል ነገር አለ። ግድ የለም ሃይማኖቱ ምናምን እውቀቱ ሞራል የሚባል ነገር አለ እኮ ይሄ።
በነገራችን ላይ ከዚህ ጋር በተያያዘ የዘርፉ ተንታኞች ምን ይላሉ? የዚህ የግብጽ ሁኔታ የምቀኝነት ፖለቲካ ነው። እንዲሁም የምትጠቀመው ነው የምትጎዳው፣ እንዲሁም የምትጠቀመው ነገር ይበልጣል ኢትዮጵያ ከምታገኘው ነገር አንጻርና እንዲሁም ምቀኝነቷ ነው። በቃ ኢትዮጵያ እንዳታድግ እንዳትለወጥ ካለችበት አንድ step ወደ ላይ ከፍ እንዳትል ከመፈለግ አንጻር እንጂ ከጉዳት አንጻር አይደለም ብለው በዚህ በአባይ ጉዳይ ላይ ብዙ ትንታኔ የሚሰጡ ባለሙያዎች ይገልጹታል ይሄን ነገር።
ለነገሩ ቁርጥ ያለ አቋሟን ነው የወሰደችው። ለምሳሌ በስምምነቱ ላይ፣ በዚህ በቅኝ ግዛት ስምምነቱ ላይ ኢትዮጵያ ምንም ነገር አይመለከተኝም ነው ያለችው። አይመለከተኝ አላውቀውም አይደለም እኮ አይመለከተኝም ነው ያለችው። እናንተ እንደፈለጋችሁ መስማማት ትችላላችሁ። ኢትዮጵያን ያላሳተፈ፣ ኢትዮጵያ ያልተሳተፈችበት፣ እሷ ያልፈረመችበት እና የማታውቀው የአባይ ፊርማ፣ የአባይ ጉዳይ፣ የአባይ ሰነድ ሊኖር አይችልም ነው። እሷ ብቻ አይደለችም። ሩዋንዳና ኡጋንዳ እስካሁን አቋም አልያዙ ምንም ነገር በዚህ በቅኝ ግዛት እንትኑ ላይ። ታንዛኒያና ኬንያ ግን ምርር ያለ አቋም ኔሬ እንደውም የኔሬሬ negotiation ነው ይሉታል አንዳንድ ሰዎች፣ አናውቀውም ነው የሚሉት። እና ግብጽ ታች ወደ ታችኛውን ተፋሰስ ሀገሮች እንዳለ ንቃቸው ነው እየመጣችው።
እንደው አደብ ይስጣት። አድማጭ አለን። ሄሎ።
አሎ አሽም።
አቤት ወለተ።
አሎ እንዴት ነህ?
እንዴት አደርሽ? እንዴት አረፈርሽ?
ሰላም ነው?
ሰላም ነሽ ወይ? እንዴት ነሽ?
አለሁ። ሳምንት ዕለት ጠፍታችኋል።
አዎ ጠፍተናል፣ ጠፍተናል። ክረምት አይደል?
በርዷችሁ ነው ታዲያ?
አዎ ክረምት ሆነና ይኸውልሽ ክረምቱ ትንሽ ጠንከር አለብን። አዎ ደህና ነሽ አንቺ? ቤተሰብ ሰላም ነው?
ነው ደህና ነኝ።
መልካም።
አሽም እንግዲህ 2 ሳምንቱ ነው።
አዎ ጠፉ አይደል? ይቅርታ።
ኧረ ችግር የለውም። እኔ ስለምወዳችሁ ነው። እሺ።
እሺ፣ በጣም ነው የምናመሰግነው ወለተ።
ያው ከመነሻችሁ ከእንትኑ ከግብፅ ልነሳ።
እንኳን ደስ አለሽ ብለናል። እንኳን ደስ አለሽ ብለናል። ያው መጀመሪያ
ኧረ በጣም ደስ ይለኛል። እናንተ እንኳን ደስ ያላችሁ።
እሺ።
ያም እንግዲህ አሜሪካ ላይ ሰንደቅ ዓላማ ሰቅላ መጥታለች እና ደስ ይለኛል። እንግዲህ በጣም ነው ደስ ያለኝ። እንደነሱ ደግሞ እኛም አንድነታችንን እናጠናክር። እነሱም አንድ ስለሆኑ ነው አሸንፈው የመጡ፣ ትልቅ ድል ነው አድርገውልን የመጡ እና ኳስ ተጫዋቾቻችን ራሱ ዘንድሮ በጣም አሪፍ ነው እየሄዱ ያሉት።
እየሰማን እየሰማን።
እና አሪፍ ነው ዘንድሮ፣ ደስታ በደስታ ሆነናል። ደስታውን በሰላም እንግዲህ አስጨርሰን። ለምን እየሰማኝ ነው? እሺ።
እያደመጥኩ ነው፣ እያደመጥኩ ነው።
አዎ ደስታውን በሰላም ያስጨርሰን። ያው የረዥም ሰዎች አሉና ደስታችን እንዳይሰርቁን አንድነታችንን እናጠናክር ነው የምለው።
እሺ።
አዎ ሌላው ይሄ የግብፅ ነው። በነገራችን ላይ አበበ በቀለ አለ።
አባይ ተሞልቶ አለቀ።
አባይ ተሞልቶ እንዴ አልሰማሽንም? እንዴ እንኳን ደስ ያለሽ እኮ አንዱ ለሱ ነው።
ኧረ በእናትህ ገና ነው። ኧረ እንደው ትልቁን ደስታ እኔ ከሯጮቹ ጋር ሄጄ ነው።
አይደለም ትላንትና ሌሊት ሞልቶ ፈሰሰ እኮ።
በጣም ደስ ሁሉም የኢትዮጵያ ሕዝብ እንኳን ደስ አላችሁ። አገራችን እንደዚህ ናት። በጣም መንግስታችንም እናመሰግናለን። ዝም አለ ብለን እኔ ራሴ ለእምነት አይሰጠንም እያልኩ ነበርና ሙያ በልብ ነው። በጣም ደስ ብሎኛል። ሁላችንም ደስ ይበለን።
አሜን።
ትልቅ ነገር ነው። ግብጽ ያው እንግዲህ ብዙ ነገር ያው እዳም ከሳናለች። አሁንም ደግሞ እዚህ ሀገር ውስጥም ካርድ መዛለሁ እያለች እየፎከረችብን ነው። እንግዲህ መቼም መፎከሩ ያለ ለምድ ነው አለ እንግዲህ ተለማመድ ነው እኮ ብዙ ነገርም እያደረገችን ነው እና የራሳችን ጥንካሬ ብርታት ያስፈልገናል። እኛ ስንጠነክር ስንበረታ እንደዚህ ድል እናደርጋለን። ድል ለማድረግ ደግሞ አንድነት መኖር አለበት ብዬ ነው የማስበው። ለምን እኛ ጠንካሮች ከሆነ ይህን ችግራችን አቴካራችን ትተን ዘረኝነታችን ትተን አንድ ከሆነ ያው አባይን እንግዲህ ገድበን ሞላን። በራሳችን ሲከለክሉን ራሱ ባጀት ሲከለክሉን የሆነ ነገር ሲከለክሉን በራሳችን አቅም ገድበን እዚህ አድርሰነዋል እና ሞልተነዋል። እግዚአብሔር ክብር ምስጋና ለፈጣሪ፣ ፈጣሪን አመሰግነዋለሁ። ብዙ challenge አልፈናል። በየትም በየትም የሚባለው ነገር ሁላ በአባይ የመጣብን ጦስ ነው። የራሳችን ሀቅ ሆኖ እያለ የራሳችን ንብረት ሆኖ እያለ ግብጽ የምታመጣብን መዘዝ ነው። አሁን ወደፊት ትልቅነታችን ይቀጥላል። ያው politics ኡን የምቀኝነት ኢትዮጵያ እንዳታድግ የምታደርገው ሴራ ነው እንጂ ውሃው ግድቡ ቀርቶባት አይደለም። ውሃው አልቀረባትም። ግን ያው መቼም ምቀኛ ሲኖር ደግሞ ታድጋለህ በሀገራችን ላይ።
እውነት ነው።
እና ምቀኛ ያችን ያብዛልን። ግን የራሳችን አንድነት ይህንን ያለውን ቀን ለማለፍ ያለውን ነገር ደግፈን መሄድ ያስፈልጋል፣ መጠንከር ያስፈልጋል።
መልካም።
እኔ በጣም ደስ ብሎኛል። አመሰግናለሁ። ሰላም ዋሉ።
እኛም እናመሰግናለን። እንኳን ደስ አለሽ ብለናል። እየተከታተላችሁ የምትገኙት ሳምንታዊውን የሀገር መልክ ፕሮግራማችንን ነው። በቆይታችን የተለያዩ ርዕሰ ጉዳዮችን እያነሳን ነው። በዚህ በኩል እንደዚህ አስደሳች ሀገርን ገጽታ የሚቀይር ሀገርን ወደፊት የሚያራምዱ ነገሮችን እየሰማን፣ በሌላ በኩል ደግሞ የሀገር አፍራሾች ተላላኪ ሆነው በአንድም በሌላ በኩል በተለያዩ ተቋማት ላይ ተሰግስገው የኢትዮጵያን የሀገራችንን ገጽታ ሊያበላሹ እየተሯሯጡ ያሉ አካላትን እረፉ እያለን ነው። ለሀገራችን ገጽታ ደግሞ የተሻለ ስራ እየሰሩ ያሉትን አካላት ደግሞ እያመሰገንን ነው። ዳሪያው ቀደም ሲል ከአባይ ጋር በተያያዘ አንድ ዜማ አድምጠን ተመለስን። የህዳሴው ግድብ ሙሌት በስኬት ተጠናቋል። እንኳን ደስ አላችሁም እየተባባል ነው። ዳሪ የቀረ ከአባይ ጉዳይ ጋር በተያያዘ
የአባይን ነበር እንደ ጋበዘን?
አዎ፣ ምን ነው?
አይ እኔ ቴዎድሮስን የጋበዘ ስለመሰለኝ።
እሺ ይሁንልሽ።
ያው እንግዲህ ግብጽ የህዳሴውን ግድብ መቃወም ከጀመረች 10 ዓመት ድፍን ሞላት። 10 ዓመት ሙሉ
እየተመቃኘች።
አዎ፣ እኔ እንደውም ሰሞኑን አንዳንድ ነገር ሳይ ድርድሩን በተመለከተ የኢትዮጵያ መንግስት ግልጽ ያለ አቋም ይዞ በጠቅላይ ሚኒስትሩ ቢሮ አማካሪ የሆኑት ሪድዋን መግለጫ ሰጥተው ነበር። ያለምንም ቅድመ ሁኔታ ኢትዮጵያ ለድርድር ዝግጁ ናት ያሉበት ዋነኛ ምክንያት ብዙ ሰው ግራ ገብቶት ነበር። በህወሓት በኩል የተሰሩት setup ኦች በሙሉ ፈራርሰዋል። ሁሉም በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ፣ በመሀል ሀገርም ጭምር የተሰሩ setup ኦች ሙሉ በሙሉ ከፈረሱ በኋላ የኢትዮጵያ መንግስት የዲፕሎማሲውን የበላይነት ለማግኘት በቀጥታ እደራደራለሁ አለ። ያለምንም ቅድመ ሁኔታ ለመደራደር ዝግጁ ነኝ ብሎ የነበረው ደብረ ጽዮን automatically ምንድን ነው ያለው? አንደራደርም እነዚህ ካልተፈጸሙልን ብሎ ሁለት ትልልቅ ጉዳዮችን አነሳ። አንደኛ በትግራይ ውስጥ ያለውን የመሰረተ ልማት ይሄ ባንክና ታንክ ምናምን እንዲፈቀድልን አንዱ እሱ ነው። ሁለተኛ የወልቃይት ጉዳይ ነው። ከኢትዮጵያ መንግስት ጋር የሚያነጋግራቸው ነው ወደ ድርድር የሚወስዷቸው እነዚህ ሁለት ጉዳዮች ናቸው። ሌላ ምን ጉዳይ አላቸው? ርስት የላቸው፣ ድንበር የላቸው፣ ምን የላቸው። እነዚህ ነገሮች ናቸው። እነዚህ ነገሮች ላይ ሊደራደሩ የተዘጋጁት ሰዎች እነዚህ ነገሮች ካልተፈቀዱልን አንደራደርም ማለት የዲፕሎማሲ የበላይነት ማለት ነው። በመንግስት በኩል በቂ ስራዎች ተሰርተዋል የሚል እምነት አለኝ። እንደውም ህወሓት ድርድር የሚባል ነገር እንደማያውቅ አጃቢዎቹ ራሳቸው የተረዱበት ወቅት ነው ማለት። እኔ እንደውም አንድ ነገር ትዝ ይለኛል። ህወሓትን ሳስብ ሶስት ሌቦች የሆነ ቦታ ይሄዱና ብዙ ገንዘብ ይሰርቁና ወደ በረሃ ይገባሉ። ወደ በረሃ ይገቡና ገንዘቡ ብዙ አላቸው፣ የሚበሉት ነገር ያጣሉ። ስለዚህ አንደኛውን ጓደኛቸውን አንተ ሂድና ምግብ ግዛና ና፣ እኛ ደግሞ እዚህ እንጠብቅህ በራብ ከምንሞት ብለው አንዱ ጓደኛቸውን ይልካሉ። ጓደኛቸውን ከላኩት በኋላ እነዛ ሁለቱም ተነጋገሩ። ይህን ሁሉ ገንዘብ ይሄ ሰውዬ ከሚካፈለን ሲመለስ ጠብቀ ነው በጥይት ለምን አንመታውም እሱን እና ሁለታችን ያለውን ገንዘብ እኩል ተካፍለን ለምን እንትን አንልም ብለው ተዘጋጅተው የሚገድሉበትን ቦታ አስበው ምናምን ብለው አቅደው ይጠብቁታል። ገበያ እንዲገዛ የላከው ደግሞ ይህን ሁሉ ገንዘብ ከእነሱ ጋር ከምካፈል ለምን በዚህ ምግብ ውስጥ መርዝ ነገር አድርጌ እነሱ ሁለቱን ገድዬ ለምን ብቻዬን አልወስደውም ብሎ ያስባል ደግሞ እሱ። ከዛ በኋላ እሱም ስራውን ሰርቶ እነሱም ስራቸውን ሰርተው ያው መመለስ ይጀምራል። ሲመለስ መሀል መንገድ ላይ ይጠብቁና እነሱ ከመድረሱ በፊት ማለት ነው ቀድሞ ጠብቀውት በጥይት መጥተው ገደሉት። እሱን ሰውየው ተዘረረ። በቃ አሰናበት ነው አሉ። ደስ አላቸው። ሁለቱ ጨፈሩ፣ ተሳሳሙና ያመጣው ምግብ ለመብላት ሄደው ቁጭ አሉ። ሲበሉ ከ15 ደቂቃ ላይ ሁለቱ መረሹ። Finish። ህወሓት ይሄ ነው አሁን ያለው ነገር የሚታየኝ። ምክንያቱም አሁን የነሱ በአውሮፓ በአሜሪካ ሆነው ከፍተኛ ስራ ሲሰሩባቸው የነበሩ ሰዎች ሁሉም ተነስተውባቸዋል በሚል ሁኔታ የህወሓትን አምባገነንነት የትግራይን ህዝብ ለማስጨረስ እንትን እንዳለ አሁን ማህበራዊ ድረገጾቻቸው ላይ የሚጽፏቸው ነገሮች እነዚህን ነው የሚያሳዩት። እነዚህ ነገሮች ምን ያሳዩኛል መሰለ? አገር ውስጥ ያሉ ተቃዋሚዎች አሉ፣ እነሱ ጋር ማለት ነው። ትግራይ ውስጥ ያሉ ተቃዋሚዎች አሉ። እነዚህ ተቃዋሚዎች እኔ እነሱ ተቃዋሚ ነው የሚባሉት እና በአንዳንድ ነገር አልተስማሙ። ስለዚህ ህወሓት ብቻውን ነው መግዛት የሚፈልገው። ስለዚህ እነሱን ማስወገድ ይፈልጋል። ስለዚህ ጥርጣሬ አለው። እነዚህ ሰዎች ከማዕከላዊ መንግስት ጋር ተነጋግረው እኔን አጥፍተው እነሱ ትግራይን እንትን ሊሉ ይችላሉ የሚል ስጋት አለው። ልክ እንደዛ ምግብ እንደተላከው ሰውዬ። እነዚህኛዎቹ ደግሞ አይደለ ህወሓት እኛን አጥፍቶ ብቻውን ሊሆን ስለዚህ ከዚህ በኋላ ምናልባት ይሄ የዲፕሎማሲው እንትን ካልተሳካ ጦርነቱ ትግራይ ውስጥ እርስ በርስ ይሆናል የሚል ግምት አለ።
መኖር ነው የሚፈልገው።
በብዙዎች ዘንድ ያለው ይሄ ነው። አንዳንድ ነገሮች እያየን ነው። አሁን መረጃዎች እየወጡ ነው። አንዳንድ ሰዎች ከፍቷቸው ራሳቸውን እስከ መስቀል የደረሱበት ደረጃ አንዳንድ ነገሮችም እየተመለከትን ነው እና በህወሓት በኩል ከፍተኛ ተስፋ መቁረጥ አለ። ስለዚህ ጦርነቱን ይፈልግ የነበረው በክረምት ነበር። ክረምቱ ደግሞ እያለቀበት ነው። አሁን አንድ ወር ከምናምን የቀረው መሰለኝ። ስለዚህ ክረምቱ ሳያልቅ ወይ ወደ ጦርነቱ ውስጥ መግባት አለበት ወይ ከኢትዮጵያ መንግስት ጋር መደራደር አለበት። ከኢትዮጵያ መንግስት ጋር እንዳይደራደር ደግሞ በመሀል ሀገር ላይ ያሰባቸው ነገሮች እስካላሰናከሉ ድረስ የኢትዮጵያ መንግስት የፈረጠመ ጡንቻውን እያዩ ህወሓት አሁን ባለው አቅም ለውጊያ የሚሆን ነገር ያለው አይመስለኝም። Even በዲፕሎማሲው መስክ የተሰሩ ስራዎች ለምሳሌ አሁን ዝም ብለህ ስታይ ህወሓት ከኢትዮጵያ መንግስት ጋር ለመደራደር በኬንያ በኩል እንዲሆን ነው ያለው። ትናንት ከትናንት ወዲያ ይመስለኛል የአሜሪካን የምስራቅ አፍሪካ ልዩ ተጠሪ ኢትዮጵያ ውስጥ ገብቶ ከመንግስት ባለስልጣኖች ጋር ከተነጋገረ በኋላ ትላንትና ከኦነግና ከኦፌኮ ጋር ተነጋግሮ ነበርና ኦፌኮ ፕሮፌሰር መረራ ጉዲናም ያቀረቧቸው ነገሮች ስምምነቱ መደረግ ያለበት በአውሮፓ ህብረትና በአሜሪካ አማካኝነት መሆን አለበት የሚል ነገር ሰማን። እንግዲህ እነ ኦፌኮ ይህንን አቋም እንዴት እንደያዙ ራሳቸው ቢገልጹት ይሻላል ብዬ አስባለሁ። ግን አሜሪካና አውሮፓ ህብረት ከህወሓት ጎን ሆነው የኢትዮጵያን ጉዳይ እንዳሻቸው ለመጠምዘዝ ሲጥሩ የነበሩ ከወራት በፊት የነበሩ ዛሬ ደግሞ ሱባኤ ለመግባታቸው ምንም ማረጋገጫ የሌለን ከመሆኑ አኳያ ይሄኛው አቋም እንደ ግለሰብ እንደኔ የአሜሪካና የአውሮፓ ህብረት አደራዳሪ የመሆናቸው ነገር እጅን ጠምዝዞ እንዳሻቸው ለማድረግ አሜሪካንን ማየት እንችላለን። በአባይ ጉዳይ ላይ በነበረው እንትን ታዛቢ ነኝ ብላ ከገባች በኋላ አሜሪካን በራሷ ጽፋ ያዘጋጀችውን ሰነድ ኢትዮጵያ እንድትፈርም ለማስገደድ ስትሞክር ነበር። ኢትዮጵያ ታዛቢ እንጂ ማን አደራዳሪ ያደረገህ ብሎ የኢትዮጵያ መንግስት በወሰደው አቋም፣ በነገራችን ላይ እሱን ነገር ግብጾች ሙሉ በሙሉ ፈርመውታል።
በትክክል።
ሱዳኖች ደግሞ 90% ብንስማማበትም 10% በ document ኡ ላይ አንስማማም ብለው አልፈረሙም። ሱዳኖቹ ግን 90%ቱን ተስማምተውበታል። ኢትዮጵያ ግን ያለችው ያኔ ምን አገባችሁ፣ ታዛቢ ናችሁ፣ የዓለም የገንዘብ ድርጅትም የአሜሪካኑ ተወካይም ሁለታችሁም ታዛቢ ናችሁ። ከዛ በኋላ ነው እንግዲህ ኢትዮጵያ ላይ ጫና ለመፍጠርና እንድትፈርም ያልተደረገ ፉከራ ሁሉ ነበር እንጂ ያኔ ትራምፕ እንደ አሜሪካን እንደ ታላቂቱ አሜሪካን ፕሬዚዳንት ሳይሆን እንደ መንደር ጎረምሳ ብትፈርሙ ይሻላችኋል አይነት ዛቻ ነገር ያሰማበት ነበረ። በኢትዮጵያ በኩል አቋሙ የጸና ስለነበረ እንግዲህ እስካሁን እንትን የለም። ይሄ በነበረበት ሁኔታ ዛሬ እንደገና ከህወሓት ጋራ የአውሮፓ ህብረትና የኢትዮጵያ የአሜሪካን መንግስት ያስማሙ መባሉ ትንሽ ያስቸግራል። የአውሮፓ ህብረት እንግዲህ በተባበሩት መንግስታት ድርጅት ጉዳዩ የዚህ የግብጽ ጉዳይም የኢትዮጵያ የሰሜኑ ጦርነቱን ጉዳይ በሚታዩበት ጊዜ ይዘውት የነበረው አቋም ይታወቃልና አሁን እንደገና በኢትዮጵያው ጉዳይ ላይ እጃቸውን እንዲያስገቡ ሙሉ በሙሉ ከፍቶ መስጠቱ ትንሽ አስቸጋሪ ነገር ይመስለኛል። እና እነዚህ በሀገር ውስጥ ያሉ ተፎካካሪ የፖለቲካ ድርጅቶች እንዴት እንዳዩት አላቅም። ምናልባት የጠላት የጠላት ወዳጄ ነው አይነት ነገር ከሆነም ይሄ ከኢትዮጵያ ጥቅምና ፍላጎት አኳያ ከጀርባቸው ካለው ህዝብ አኳያ ትንሽ መመርመር መታየት ያለበት ጉዳይ ይመስለኛል።
ይበልጥ ችግር
እና አሜሪካን አስማማለሁ ብላ ከዓለም ባንክ ጋር በመሆን ኢትዮጵያና ግብጽ የማይስማሙባቸውን ሰነዶች አዘጋጅተው ነው እንግዲህ ያኔ በቀጥታ ለግብጽ ወግነው ነው። የአሜሪካ አቋም ከኢትዮጵያ ግብፅን የምትመርጥባቸው ምክንያቶች ነበሯትና በእነዛ ምክንያቶች የተነሳ አሜሪካን በግልጽ በግልጽ ለግብጽ የወገነችው። ለዚህም ነበር ታስታውስ እንደሆነ የአሜሪካን ኤምባሲ አዲስ አበባ ላይ ቁጭ ብለው አዲስ አበባ ሊወረር ነው 19 ጊዜ መግለጫ ወጥቶ የውጭ ዜጎች ከሀገር ውጡ ሲል የነበረበት ሁኔታ እንዴት አድርገው በጦርነት ውስጥ እጃቸውን ከተው ሲሳተፉ ሀይ ሀይ የሚላቸው ጠፍቶ በሰው ሀገር ላይ ያሉ ያህል ሳይሰማቸውን የንቀታቸው ንቀት በሌላ ሀገር የውስጥ ጉዳይ ውስጥ እንዴት አድርገው በድፍረት በጉልበት በእብሪት ጣልቃ ይገቡ እንደነበረ ነው ያየንበት። ይሄንን ባየንበት ሁኔታ አሁን እና አሜሪካንና አውሮፓ ህብረትን ወደ ኢትዮጵያ ጉዳይ ውስጥ አግብቶ እጃቸውን ረጅም እጃቸውን ከተው እንዲያማስሉ መፍቀድ ለእኔ በጣም ከባድ ይመስለኛል። እና በኢትዮጵያ በኩል ያለው አቋም ጥሩ ነው ብዬ አስባለሁኝ። የግብጽ የግድቡ ጉዳይ ከዚህ በኋላ ይሞከራል። እንደውም አንድ አጥኚ ማይክ ምንድን ነው ያለው? ከዚህ በኋላ በፊዚክስም በኢንጂነሪንግም ህግ የአባይ ግድብን መንካት ከባድ አደጋ አለው ነው ያለው። የራሳቸው የግብጽ አጥኚ ነው ያለው ይህ ሰውዬ። በሌላ በኩል የአውሮፓ ህብረትም አሜሪካንም አሁን ከቻይናና ከሩሲያ ከኢትዮጵያ ጋር ያላቸው ግንኙነት አኳያ ሲመለከቱ ኢትዮጵያ ከእጃቸው እየወጣች መሆኑን በመገመት አንዳንድ እንቅስቃሴዎችን እያደረጉ ነው። ስለዚህ አሁን የአውሮፓ ህብረትም አቋም ወደ መያዝ ለምሳሌ በኢትዮጵያ ላይ ታግዶ የነበሩ የብድር የረጅም ጊዜ ብድርና የእርዳታ እንትኖች እንዲለቀቁ መጠየቅም ጀምረዋል። አንዳንዶቹ እንደውም መልቀቅ ሁሉ ጀምረዋል። እና በተለይ የዚህ የሰርጌ ላቭሮቭ ጉብኝትና ውጤቱ አውሮፓውያኑን አስደንብሯቸዋል ማለት ይቻላል። ከዚህ አኳያ ቅድም ያልኩህ የህወሀት ጉዳይ ከዚህ በኋላ ወይ ወደ ግልጽ ጦርነት ነው either በትግራይ ውስጥ እርስ በርሳቸው የመዋጋቱ ነገር የሚቀጥል ይመስለኛል። የኔ ምልከታ ይሄ ይመስለኛል።
እንደው ግን ከዚህ ከአሜሪካ አደራድራለሁ ባይነቱ ጋር በተያያዘ እሷ ከምታደራድር ይልቅ የአውሮፓ ህብረት ሆነ አሜሪካ ከሚያደራድሩ ይልቅ ራሳቸው ቁጭ ብሎ በጉዳዩ ላይ ቢደራደሩ ነው የሚሻለው። ጦርነቱም ሲካሄድ የነበረው በውክልና ነበር። ህወሓቶች የተኩሱት እንጂ መሳሪያውንም ሲያቀብሉ አቅጣጫም ሲሰጡ ስትራቴጂውን ሲነድፉ የነበሩት አሜሪካኖች ናቸው። ስለዚህ በእጅ አዙር በህዳሴው ግድብ ይሁን በትግራይ ጉዳይ ላይ ቀጥታ ተሳታፊ የነበሩት ማለት በምንችል መልኩ ራሳቸው ናቸው። እኔ በጣም ግራ የሚያጋባ ነገርም ስለሆነ ነው አንተ ቅድም እንዳነሳው የሚሻለው አሜሪካ ራሷ በተደራደረን ነው የሚሻለው።
ወይም ከማዕከላዊ መንግስቱ ጋር አሜሪካ ናት ህወሓትንም ወክላ ግብፅንም ወክላ መደራደር ያለባት ካሳደረችው ካደረገችው ነገር አንጻር ማለት ነው።
የግብጽ ወኪልና የህወሓት ወኪል ሆነው አሜሪካ።
አዎ።
እንደሱ ይሻላል።
አድማጭ አለን መሰለኝ። አሎ።
አቤት፣ ሰላም አረፈዳችሁ።
ሰላም ነው።
አብዱ እባላለሁኝ ከሰበታ።
እሺ
አብዲ። አብዲ፣ እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን ሁሉ ሰላም ነው።
አለን አለን።
አሪፍ አሪፍ። ያው ጥሩ ዜና ይዛችሁ ነው የመጣችሁት። ያ ለብዙ አመት እንግዲህ አጥንትም ደምም ዋጋ ያስከፈለን ጉዳይ ነው። ገና የሚያስከፍለንም ነው። ገና ብዙ አለንና ፈጣሪ ይጠብቀን ነው እንጂ whatever the case almost 28 ቢሊዮን ነጥብ ምናምን ሜትር ኪዩቢክ ደርሰናል ማለት ነው። አሁን 10 ቢሊዮኑ ከተሞላ በጣም ደስ የሚል ነው። ያ በጉጉት የምንጠብቀው ነው። የእልህ እና የህልውና ወንዛችን ግድባችን ነውና ይህንን መስማታችንን ራሱ ደስ ይለናል። ብዙ ነገር ተሰቃይተንበታል፣ ብዙ መከራ አይተንበታል፣ ተባልተንበታል እና ከዚህ ጎን ለጎን ግን አንለቀውም ብለን ነው እንደ ነብር ጭራ የያዝነውና really በዚህ ጉዳይ ላይ የሚሆነው ነገር በሙሉ መልካም ነገር ስንሰማ በጣም ደስታችን ይጨምራል። ሲቀጥል የዚህ ህወሓትን ጉዳይ እንግዲህ እርቅን ማንም አይጠላም። እኛ ጦርነቱን አንፈልግም ነበር። እኔ I'm not politician፣ ምንም አይነት የሚመለከተኝ እንደ ዜጋ አልፈልግም ነበር እና ሆነ። አሁን ደግሞ በጉጉት የምንጠብቀው ፍቅሩን ነው፣ እርቁን ነው የምንፈልገው። ፈጣሪ ያንን ያድርግልን ነው። የዛ ሰዎቹ ግን አያያዛቸው እናንተም እንዳነሳችሁት ነው፣ በጣም አደገኛ ነው። እኔ እንደ ደቡብ ሱዳን ነው የሚያሰቃዩን። እርቁ እንኳን ቢመጣ በየጊዜው በጥቃቅን ነገር እያኮረፉ እንደነ ዶክተር ሪክ ማቻር ያሰቃዩናል። ይሄ ምንም ጥያቄ የለውም። ግን ያን ሁሉ ስተን አሁን ክፉ ክፉ ነገር ትተን እንደምንም እርቁ የሚመጣበትን ሁኔታ የአንድ ሀገር ልጆች ነንና ይህንን ነገር አብረን የምናጣጥምበትን፣ ብርሃኑን አብረን የምናይበትን፣ ከጨለማ ከጸለምቱ አብረን የምንወጣበትን መንገድ ፈጣሪ ያመቻችልን።
አሜን።
ሌላኛው የዚህ የግብፅን ጉዳይ እንግዲህ አሁን ምንድን ነው፣ ከዚህ በፊት በዓለም አቀፍ መድረክ ተከራክረን በተከበሩት ዶክተር ኢንጂነር ስለሺ በቀለ all community ው አይቶታል፣ ዓለም አቀፉ ማለት ነው፣ የተገነዘበው ጉዳይ ነው። በየጊዜው እየጠበቁ የሚከሱን እኛ አሁን ምንድን ነው ከዚህ በኋላ እኛ መክሰስ አለብን ነው የምለው እኔ። ምክንያቱም አሁን በቃ እንትን መቀማት ነው እኮ፣ ምንም ችግር የለውም። አሁን ምናልባት በእኛ ሀገር ፍትህ ተከሳሽ መሆን ይሻላል ከሳሽ ከመሆን ይባላል እና ምናልባት በዓለም አቀፍ እሱም ከጠቀመን እኔ እንጃ እንጂ አሁን ግን እኛ ከሳሽ እኮ መሆን ያለብን። በሆነም ባልሆነም የማይረቡ ድርጅቶችን እየፈጠሩብን እያደራጁ እርስ በርስ እንድንባላ ከማድረግ በላይ እኛ የሚገባንን ነገር ነው እየጠየቅን ያለ ነው። ያኔም እንግዲህ ተከራክረን ተሸንፈዋል እጅ ላልመስጠት እና የያዙት መጥፎ መንገድ ነው እና በቀጣይ ግን እኛ መክሰስ የምንችልበትን ለምንድን ነው እኛ እድሉ ማንቀማቸው? ሁሌ እየተከሰስን ከመቅረብ እስክንፈርስ ድረስ እስኪያዋጉ ድረስ ስለደረሰ እኛ መቅደም አለብን ለማለት ላለው ፈጣሪ እንግዲህ ኢትዮጵያና ሕዝቦቿን ይባርክ፣ እርቃችንን እንግዲህ ይመልሰው ላለው ሰላማችሁ ይብዛ። አመሰግናለሁ።
እናመሰግናለን አቶ አብዱ የዘወትር አድማጫችን። እኔ በበኩሌ ይሄ የመገንዘብና ያለመገንዘብ ጉዳይ አይደለም፣ የመክሰስና ያለመክሰስ ጉዳይም አልመሰለኝም። ወንድም አብዱ እንዳለው ብንከስ ጥሩ ነው። ምክንያቱም ሁል ጊዜ ክስ ተቀባይ አቤቱታ ግን ሰዎቹ የሚከሱት ክሰሱ እየተባሉ እና ቲፎዞቻቸውን እያደራጁ ነው። ይህንንም ያልቻሉት ምናልባት እንግዲህ በተባበሩት መንግስታት ድርጅት የቻይናና የሩሲያ አቅም በመኖሩ እንጂ እስካሁን ድረስ እነሱ በግልጽ በተባበሩ መንግስታት ድርጅት በጸጥታው ምክር ቤት ባልፈለግነውና ባልፈቀድነው መንገድ ሰራዊት አስገብተው ሰላም አስከባሪ አስገብተው ሊያምሱን የሚችሉበት ሁኔታ እድል ነበራቸው። በእርግጥ ይሄ የተባበሩ መንግስታት ድርጅት ሆነ ማን ሆነ በሀገራችን የውስጥ ጉዳይ ውስጥ ገብቶ የሚፈተፍት ከሆነ እስከ መጨረሻው ድረስ የመዋጋት መብቱ አለን። ምክንያቱም ሉዓላዊነታችንን የማስከበሩ ኃላፊነት የኢትዮጵያ መንግስት ሳይፈቅድ ሰላም አስከባሪ ሁን ሴጣን ሁን ወደ ሀገር ውስጥ እንዳይገባ የማድረግ መብቱ አለህ። ግን ቀድሞ የተሰሩ setup ኦች ነበሩ። ገንዘቡ አላቸው፣ ባንዳዎች አላቸው። በእነዚህ አማካኝነት ይህንን ነገር ለማድረግ ይችሉ ነበር። ምናልባት እንግዲህ ይሄ ነው እስካሁን ድረስ እንደዚህ አይነት ነገር የከፋው ነገር ያልመጣው ስላልቻሉ እንጂ ስላልፈለጉ አልነበረም። ስላልፈለጉማ ቢሆን ኖሮ ከኛ ጋር ተስማምተው ዛሬ የገባንበት አተካሮ ውስጥ። በህወሓት በኩል ስምምነቱ ማንም የሚጠላው አልመሰለኝም። ግን አሁን ያቀረቧቸው ነገሮች ለምሳሌ የትግራይን በጀት የመልቀቅ ሁኔታ በምን ሁኔታ ነው የምትለቀው? በጀቱን ማን ነው የሚረከበው? ህወሓት ነው ወይ? እንግዲህ ስልጣን ላይ ያለው እሱ ነው፣ አገሪቱን የተቆጣጠረው እሱ ነው። ስለዚህ እንደገና እነሱን ማፈርጠም አይሆንም ወይ? ባንኮችን አሁን ለምሳሌ በቢሊየን የሚቆጠር ብር ወደ ትግራይ ተልኳል። የኢትዮጵያ መንግስት አሁን ህወሓት ያቀረባቸው ጥያቄዎች የኢትዮጵያ መንግስት ቢቀበለው እንኳን የኢትዮጵያ ህዝብ ሊቀበለው የሚችለው ለምሳሌ ወልቃይት ሙሉ በሙሉ መልቀቅ አለባችሁ፣ ለትግራይ ማስረከብ አለባችሁ ነው የሚለው። ይሄ እንግዲህ የኢትዮጵያ መንግስትም የሚችለው አይመስለኝም። አንደኛ የፌዴሬሽን ምክር ቤት ጉዳይ ነው። ይሄ ጉዳዩ የሚያመለክተው አካል ወደ ፌዴሬሽን ምክር ቤት ሄዶ ከዛ በኋላ ህዝበ ውሳኔ ተሰጥቶ ምናምን እንጂ በጉልበት ተይዞ የነበረን ቦታ አግባብ አይደለም እያለ ይሄ አካባቢ እንደገና ለእሱ አስረክበህ እንደገና ወደ ድርድር የምትሄድበት ምክንያት የለም። አንዱ እሱ ነው። ሁለተኛ
የዚህ የባንኮች
የመሬቱ no ይሄ ወልቃይት ያለበት የመሬት አቀማመጥ ሁኔታ ጂኦፖለቲካ አቀማመጡ ራሱ በኢትዮጵያ ፖለቲካ ውስጥ የሚፈጥረው ተጽዕኖ አለ።
okay
እሱን ነገር እንዴት ነው አሳልፈህ የምትሰጠው? ዝም ብለህ የዳር ሀገር ነው ብለህ የምትተወው ነገር አይደለም። ለነ ግብፅ ለነ ሱዳን መጫወቻ ለመሆን ካልሆነ በስተቀር እንደሱ አይነት በጣም በጥብቅ መጠበቅና ጥንቃቄ መደረግ ያለበትን area ልቀቅ ማለት የሚቻል አይመስለኝም። እና ያቀረቡት የድርድር እንግዲህ መጀመሪያ ያለምንም ቅድመ ሁኔታ ለመደራደር ዝግጁ ነን፣ ቦታ ሁሉ መርጠው ሰው መርጠው ነበር ሁሉ ነበር። አሁን እንደገና ደግሞ እነዚህን ቅድመ ሁኔታዎች አስቀምጡ። በነገራችን ላይ ከኛ ጋርም አይደለም በማያገባን ከኛ ጋር በማይመለከት ጉዳይ ጋርም ቅድመ ሁኔታ አስቀምጠዋልና አንዳንዴ እነሱ ለመደራደር ያው ህወሓት ከባህሪው የመደራደር ሰጥቶ የመቀበልን መርህ በእንትኑ ላይ በሱ መጽሐፉ ላይ የለም፣ አልተጻፈም።
Okay መውሰድ ብቻ ነው።
በቃ አዎ። እና ስለዚህ መጽሐፉ ላይ በሌለ ነገር ነው እኛም እየጠየቅነው ያለ ነው። ወንድሜ አብዱ እንዳለው ብንደራደር አይከፋም፣ ግን ለመደራደር መስጠት ያለብን አይመስለኝም። ሰጥቶ መቀበል መርህ ላይ ቢሆንም እንደዚህ አይነት በጣም risk ያላቸው ጉዳዮች ላይ ጥንቃቄ መደረግ ስላለበት የኢትዮጵያ መንግስትም
ትክክል። ቡድኑ በባህሪው ደግሞ የሚታመንም አይደለም። ሰጥተኸውም ይሰጠኛል ብለህ በኋላ የምጠብቀውም አይነት አይደለም። አሁን እያየነው ካለነው ባህሪ አንጻርና
እንግዲህ ከበባው ከተበጣጠሰና ህወሓት አስባውና ተዘጋጅታበት ከግብጽ ጋር ከሱዳን ጋር አሁን በብዙ በኩል ነው። ለምሳሌ አሁን በሱዳን ውስጥ የሚገኙ የህወሓት ሰዎች እርስ በርሳቸው ራሱ የመፈራረስ ነገር እየሰማን ነው። የተረጋገጠ ባይሆንም አንዳንድ የመረጃ ምንጮች ይህን ነገር እያሉ ነው። በተለይም ከሱዳኑ ፕሬዚዳንት ጋራ ጠቅላይ ሚኒስትር አብይ ካርቱም ላይ እንትን ላይ ኬንያ ላይ ተገናኝተው ከተነጋገሩ በኋላ ይህንን ነገር መልክ የያዘ ይመስላልና እንደውም ከዚህ በኋላ ነው ህወሓቶች መደንገጥም መብረክረክም የጀመሩትና ከበባው ከተበጣጠሰ በኋላ ነው የኢትዮጵያ መንግስት ሀሳቡን ያቀረበው። ከዛ በኋላ እንግዲህ ያለው ሁኔታ አሁን ባለው ሁኔታ ነው። ምናልባት እንግዲህ ህወሓት አሁን ወይ ወደ ጦርነት ይገባል ወይ ደግሞ የኢትዮጵያ መንግስት ቅሬታውን አቅርቧል። በነገራችን ላይ ለተባበሩት መንግስታት ድርጅትም አቅርቧል። በህወሓት በኩል ለድርድር ዝግጁ እንዳልሆነ የሚገልጽ ነገር አቅርቧል። እንደውም ከዚህ በኋላ ጦርነቱ ቢጀመር እና ኃላፊነቱ የእነሱ መሆኑን ሁሉ ነው በደንብ የተገለጸው። እና
እኔ ግን አንድ ሲመስለኝ ከዚህ ከድርድሩ ጋር በተያያዘ በተለይ የማህበረሰቡ ፍላጎት ስታይ አሁን ቅድም አቶ አብዱም እንዳነሳው በቃ መደራደሩን እንፈልገዋለን የሚለው ነገር የመጣው ቡድኑን ከማመን ጋር ወይም ደግሞ ህወሓት ምናልባት ተደራድሮ በመንግስት ምናምን ውስጥ ተቀባይነት አግኝቶ ሲኖር ተረጋግተን እንድንኖር ያደርገናል በሚል እምነትም አይደለም። ይሄ የህዝብ ለህዝብ ግንኙነቱ ከመፈለግ አንጻር ነው። በቃ ህዝቡ ተነፋፍቋል። ትግራውያን ከሌላው ማህበረሰብ ጋር ቀድሞ በነበረበት ሁኔታ ላይ እንዲኖሩ ይፈልጋል። አሁን ያለው ቁርሾ፣ አሁን ያለው ይሄ የጎሪጥ መተያየቱ እንዲቀርፍ በተለይም ትግራይ ውስጥ ያለው ማህበረሰብ ህወሓት እንዳልሆነ ይታወቃል። ማለት አስተሳሰቡ የዛ አካል እንዳልሆነ ህወሓት ቡድን ነው፣ የሆነ አካል ነው። ስለዚህ ያን ማህበረሰብ ከዚህ ቡድን ጋር ነጥሎ ወደ ማህበረሰቡ የማስገባት ፍላጎትም ስላለ ብዙ ሰው እኮ ጓደኛ አለው።
ተጋብቶም የተዋለደም ጭምር ነው። በእንደዚህ አይነት የተለያዩ ሰዎች አሉና ያን ማህበረሰብ ከመናፈቅ ይመስለኛል የድርድሩን አሁን ላይ አጥብቆ የመፈለጉ ነገር አሁን ቅድም እሳቸውም ሲያነሱት እንፈልገዋለን፣ ግን ቡድኑ በራሱ ስጋት ነው፣ እየቆየ የሚመዘዝ እየቆየ የሚፈነዳ ነገር ነው እና ከደቡብ ሱዳን ጋር አያይዞ የሚያነሱት ነገር አለና እኔም ያ ነገር ይሰማኛል። ህወሓት እንደ ቡድን እርቁ ቢፈጸም፣ ስምምነቱ ቢፈጸም ወይም ደግሞ አሁን የተባለው ነገር ድርድሩ ቢካሄድና የሚፈለገው ነገር እንኳን ቢሰጠው አሁን ያለውን ችግር ለመቅረፍ የሚሆን ነገር ይዞ ይመጣል ብዬ አላስብም። ጊዜ መግዣ የሚባል ነገር አለ። እሱን ነገር አድርጎ ያው በየጊዜ የሚፈልገውን ነገር ሌሎችም ግብአት ሆኖ እንደነ ግብጽ፣ ሱዳን የመሳሰሉ ጠላቶች አሉብን። ለነዛ ጠላቶቻችን ዱላ መሳሪያ ይሆናል እንጂ እውነት ሀገርን ለመገንባት በምናደርገው ሂደት ላይ ወይም ደግሞ ማህበረሰቡ የሰለቸው ጦርነት የሚነገረው ነገር እሱን ነገር ለማስቆም እድሉን ይሰጣል ብዬ አላስብም።
በእኔ በኩል ኳሷ ያለችው ህወሓት ሜዳ ላይ ይመስለኛል። የትግራይ ህዝብ ኃላፊነት ይመስለኛል ከዚህ በኋላ ያለው ነገር። ባለፉት ዓመታት በተከናወኑት ነገሮች የትግራይ ህዝብ የትኛው እንደሚጠቅመው፣ የትኛው እንደሚጎዳው፣ በየትኛው አስቸጋሪ ሁኔታ ውስጥ ሆኖ ለሱ ሊቆምለት ሊደርስለት የሚችል አካል እንዳለ እሱ የተረዳው ይመስለኛል። ምናልባት እንግዲህ ባለፉት 3፣ 4፣ 5 ወራት ገደማ ከትግራይ አካባቢ ወደ አማራው ክልል እየተሻገሩ የሚመጡ ስደተኞች ሲናገሩት የነበረውን ነገር ሁሉ መገንዘብ ይቻላል። እና አንዳንድ ጊዜ እውነት ናቸው የምትላቸው ነገሮች በቦታቸው ላይ እውነት ላይሆኑ ይችላሉ እና እንደዚህ አይነት ነገር አስቸጋሪ ሁኔታ ውስጥ ያለ ይመስለኛል የትግራይ ህዝብ። እና አሁን ግን ወደ መወሰኑ፣ ቁርጥ ያለ ውሳኔ ወደ መወሰኑ ላይ መሄድ ያለበት ይመስለኛል።
አድማጭ አለን። አሎ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ሰላም ናቸው?
አለን። ማን እንበል? ከየት?
ቆይና ከአዲስ አበባ ነው።
እሺ፣ ይቻላል። ሀሳቡን እንስማ።
ያው በአባይ ጉዳይ ያው ማንም ኢትዮጵያዊ ሁሉም የየራሱ ድርሻ አስተዋጽኦ አድርጎ እዚህ ድረስ እስኪደርስ ድረስ በተስፋ እየጠበቀው ጉዳይ ነው። እሱም ተስፋ ይህ ነው። ወደ መጨረሻው እየተቃረበ ነው። በተስፋ እየጠበቅን ነው ማለት ነው። ያው በሀገራችን ባለው ሁኔታ በትግራይ ጉዳይ ግን ያው ድርድር አሪፍ ነው፣ ጥሩ ነው። ግን የሚደራደር ሰዎች የሚያቀርቡት መስፈርት ምናምን ግን በደንብ እንትን ቢደረግበት፣ ማለት ከህዝቡ አንጻርም ያለ መስፈርት መቀበል ሳይሆን ለህዝቡ በሚመች ሁኔታ ከትግራይ ህዝብም ያለው ነገር ሌላው ህዝብ ከኢትዮጵያ ህዝብም ያለው ነገር በደንብ አብላልተው አነጋግሮ ውሳኔውን ቢወሰን እመርጣለሁ። በሚል እሳቤ አስተያየት ለማቅረብ ብዬ ነው።
እናመሰግናለን አድማጫችን።
መልካም፣ እንግዲህ ሁለቱም ኃላፊነት አለባቸው ነው። እነዛም የትግራይ ህዝብ ኃላፊነት አለባቸው። ሁለቱም ኃላፊነት በሚሰማው ስሜት የኢትዮጵያም ህዝብን፣ እኔ እንግዲህ የኢትዮጵያ ህዝብና የትግራይ ህዝብ ተብሎ መከፈል ያለበት አይመስለኝም። የትግራይ ህዝብም የኢትዮጵያ ህዝብ ነው። ዛሬም እንደ ኢትዮጵያ ህዝብ አድርገን ነው የትግራይን ክልል የምናየውና ምናልባት እንግዲህ አሁን ካለው ወቅታዊ ሁኔታ አኳያ በጀትም ምናምንም ሌሎች የመንግስታዊ አሰራሮችም አብሮ ለመቀጠል በማያስችል የጦርነት ሁኔታ ውስጥ ስላለ ነው። የትግራይ ህዝብ ያለበት ሁኔታ አስቸጋሪ ሁኔታ ነው። ሁላችንም የምናውቀው ነው። አድማጭ አለን።
ሌላም አድማጭ አለን። ሄሎ።
ነው።
አቤት።
ሄሎ።
መልሼ የገባው መሐመድ አጎናፍር ነኝ።
እሺ።
እየተቆራረጠ ስለሆነ ማለት ነው። እኔ ይሄ በአባይ ሙሌቱ ዙሪያ ማለት ነው ላበታች ሁለት ሰዎችን አመስግኜ ከመስመር ልውጣ። የመጀመሪያው ይሄ ከአልጀዚራ ጋር ምናምን ነገር በተለይ ከግብጽ አክቲቪስቶች ጋር ሲደረግ የነበረውን የሚዲያ ጦርነት አንተ ሲል የነበረው ሱሌማን አብደላ እንዲሁም ደግሞ ማለት ነው አሜሪካ ያሉት ኡስታዝ ጀማል በሽርም ማለት ነው በዚህ ጉዳይ በዚህ ዙሪያ በተለይ በዚህ ቀን ማለት ነው እንኳን ደስ ያላችሁ ማለት ከምፈልጋቸው ሰዎች ሁለቱ ነው እና በእነሱ ዙሪያ የነበሩ ሰዎች ማለት ነው። እነዚህ ሰዎች እንኳን ደስ ያላችሁ ማለት እናንተ ጭምር።
መልካም።
እናመሰግናለን።
በነገራችን ላይ ኡስታዝ ጀማል በሺር አሜሪካ አይደለም ያሉት፣ አዲስ አበባ ነው ያሉት። ቢሮ አላቸው። በቅርቡ ስራቸውን እዚሁ ይጀምራሉ። እንቅስቃሴ እያደረጉ መሆኑ መረጃው አለን። ሱሌማን አብደላ ያው ሳውዲ ሳውዲ ነው።
ነው የሚኖረው። ያው መጀመሪያ ምናልባት ኡስታዝ ጀማል በሺር ትግሉን ያደርጉ የነበሩት አሜሪካ ቁጭ ብለው ስለነበረ
መልእክቱ ቢደርሳቸው ይመስለኛል። ለሁላችንም እንኳን ደስ አለን። እንግዲህ የዚህ የህወሀት ጉዳይ፣ የስምምነቱ ጉዳይ በሚቀጥሉት ጥቂት ሳምንታት ውስጥ አንድ ነገር ላይ እናያለን ብለን እንገምታለን። ከዚህ ይልቅ ማህበራዊ ሚዲያዎች ላይ አንዳንድ ነገሮች ሲመላለሱ ሰሞኑን እየሰማን ነበር። የጠቅላይ ሚኒስትሩ ከአደባባይ መጥፋት ጉዳይ ጋር ተያይዞ ብዙ ነገር ሲባል እየሰማን ነበረ። አሉታዊም አዎንታዊም ጎኖች ባሉት ሁኔታ ሲጠቀሱ ነበረ። በነገራችን ላይ ይሄ ለእኛም ሀገር አዲስ አይደለም። እኔ አሁን ጠቅላይ ሚኒስትሩ ከአደባባይ መታየት ዞር ካሉ ጊዜ ጀምሮ አንድ ሁለት ጊዜ በፌስቡክ ገጻቸው ላይ የተለያዩ ነገሮችን አስፍረው ነበር። ያው በፌስቡክ ገጽ ላይ የሚሰፍሩ ነገሮች እንደዚህ አይነት ከፍተኛ ኃላፊነት ያለባቸው ሰዎች ማህበራዊ ድረገጾቻቸውን የሚያስተዳድሩላቸው ሰዎች ስላሉ እነሱ ያደረጉት ሊሆን ይችላል የሚል ግምት ነው ያለው። ግን እነሱ ያደረጉት ነገር ቢሆንም የነዛ ሰዎች ድጋፍና ይሁንታ ከሌለው በስተቀር አያደርጉም። ስለዚህ እሱ ነው መታሰብ ያለበት። ይሄ የተለመደ ነገር ነው። በተለይ አፍሪካ ውስጥ እንደዚህ አይነት ነገር ይደረጋል። አንድ ጊዜ ይመስለኛል የሰሜን ኮሪያው ፕሬዚዳንት ጠፍተው ነበር ለአንድ ወር ያህል። ከዛ በኋላ ሞቱ፣ ተሰቀሉ፣ እንደዚህ ሆኑ፣ ሆስፒታል ገቡ ምናምን ተብሎ ሲወራ ካለ በኋላ ሰውየው አንድ የማዳበሪያ ፋብሪካ ሲመረቅ ከቻሉ እና እንትን ሲቆርጡ ሪቫን ሲቆርጡ ታዩና እንደውም አንዳንዶቹ ኦንላይን ላይ እየታየ ሰውየው እየቆረጡ እያዩ አረ የቆየ ፊልም ነው ማለት ሁሉ ጀመሩ። ሰውየው ግን ከዛ በኋላ እና አንዳንድ ጊዜ ይደረጋል። ለምሳሌ በአፍሪካ ውስጥ አሁን የጋቦን ፕሬዚዳንት አንድ ጊዜ እንደዚህ ጠፍተው ነበር። ከዛ በኋላ ነው። በእኛም ሀገር ጠቅላይ ሚኒስትር መለስ ዜናዊ አሉ ተብሎ ረጅም ጊዜ ጠፍተውብን ከዛ በኋላ ነው እንግዲህ
ያው እሱ የዛ ተጽዕኖ ይመስለኛል። ግን ያሁኑን
አሁን እና አንዳንዶቻችን አንዳንድ ጊዜ መልካም ነገሮችን ብናስብ መልካም ይመስለኛል። መልካም ነገሮች በዚህች ሀገር ጉዳይ ላይ እኔ የሚመጣ ነገር ሳስብ ምንድን ነው ያሬድ ጥበቡ ምንድን ነው ያለው? ሌላ ሌላ ነገሩን ተቡና የሽግግር መንግስት ወደ መመስረቱ እንሂድ። ሰው 40 ዓመት ሙሉ የሽግግር መንግስት ይላል። 40 ዓመት ሙሉ የሆነ የፋሲካ ዕለት የተወለደ ልጅ ሁሌ ፋሲካ ይመስለዋል እንደሚሉት ያሬድ ጥበቡ ከኢህአፓ ህዝባዊ መንግስት ምስረታ ጀምሮ ህዝባዊ መንግስት ይቋቋም ነበር። ያኔ በኢህአፓ ያሬድ ጥበቡ ከአበሮቹ ጋር አንስቶት የነበረው መፈክር ዛሬም ድረስ የሽግግር መንግስት ይላል። 40 ዓመት ሙሉ ሁለት ሽበት አውጥቶ 40 ዓመት ሙሉ ስለ ሽግግር መንግስት ነው የሚያወራው። የሆነ ነገር ጦሽ ባለ ቁጥር የሽግግር መንግስት፣ ሌላ ነገር አቅም እስከምትል ድረስ
የሽግግር መንግስትም ሲመጣ ደግሞ ለሽግግር መንግስቱ የሽግግር መንግስት
እና የሽግግር መንግስት እንዴት ነው የሚቋቋመው? እኔ አንዳንድ ጊዜ እነዚህ ኤሊቶቹ ትልልቅ ናቸው የምትላቸው ገዝፈው የሚታዩ የፖለቲካ ምሁራን ናቸው የምንላቸው ሰዎች ከእኛም አስተሳሰብ በታች ወርደው ስታያቸው አንዳንድ ጊዜ ግራ የሚያጋቡ ነገሮች አሉና ለምሳሌ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ አንድ ጊዜ እንደዚህ ለ3 ሳምንት ለ4 ሳምንት ገደማ ከአደባባይ ጠፍተው ነበር። ያኔ እንግዲህ አንዴ ዱባይ ተኝተዋል፣ እዚህኛው ሆስፒታል ተኝተዋል፣ አይደለም እንትን ሳውዲ አረቢያ እዚህ ሆስፒታል ውስጥ ነው፣ ሳምባቸው ተቆርጧል፣ ጉበታቸው ነደዋል፣ ምናምን ጭንቅላታቸው ፈንድቷል፣ ምናምን ያልተባለ ነገር የለም። ሰውየው መጡ እስከ ሙሉ እንትናቸው
አሉ ዛሬም ድረስ።
አሉ ዛሬም ድረስ። እና መመኘት ሌላ ነገር ነው፣ ግን ሀገር አለች።
አድማጭ አለ።
አድማጭ።
ሄሎ።
ሄሎ፣ እንደምን አላችሁ?
እንዴት ዋሉ?
ጃሃድ ጀማል እባላለሁ። ከአለም ገና አስተያየት ለመስጠት ነበር።
ይቻላል።
እሺ።
ያነሳቻቸው ሀሳቦች በጣም ጥሩ ናቸው። ደስ ብሎናል። ያው በአትሌቶቻችንም በእግር ኳሱም በአባይ ሙሊትም ጥሩ ጥሩ ዜናዎችን ነው ዛሬ የሰማነው።
ድል በድል ሆነናል።
አዎ፣ እናንተም እንኳን ደስ አላችሁ። መላው ኢትዮጵያ ሕዝብ እንኳን ደስ አለው።
እናመሰግናለን።
በተጨማሪ ግን መንግስታችን እየሄደበት ያለው መንገድ ላይ በጣም ጥሩ እና በቃ አዋጭ የሆነ መንገድ ነው ይዞ እየሄደ ያለው በድርድሩ ዙሪያ ማለት ነው። Normally የነ ሱዳን ጉዳይ የአባይ ግድብ ከሞላ በኋላ ከዚህ ብዙ ችግር ይገጥመናል የሚል እምነት የለኝም። ከህወሓት ጀርባ ሆነው ሲያግዙና መንገዱን ሲያመቻቹ የነበሩ፣ ኢትዮጵያን ሲወጉ የነበሩ እነዚሁ ሀገሮች ናቸው። ከህወሓት ጀርባ ብቻ ሳይሆን ቀደም ሲል ከነበሩ የኢትዮጵያ ችግሮች ጀርባ ሁሉ እነ ግብጽና ሱዳን ያሉበት እንደሆነ ያው ታሪክ ያየነው የነቃነው ነገር ነው። አሁንም ለእነዚህ ችግሮቻችን ትልቁ መፍትሄ የአባይ ሙሌት መጠናቀቅ ነው ብዬ አምናለሁ እኔ በግሌ ማለት ነው። ነውም ደግሞ አሁን ግን የኢትዮጵያ መንግስት ይዞት እየሄደ ያለው የድርድር ሀሳብ በዓለም አቀፍ ደረጃ አሸናፊ የሚያደርገው ነው። አንድ ተደራዳሪ ያለምንም ቅድመ ሁኔታ ልደራደር እያለ ያኛው ደግሞ የጦርነት አዋጅ እያወጀና ቅድመ ሁኔታ የሚያስቀምጥ ከሆነ ማን ነገረኛ እንደሆነ በግልጽ እየታየ ነው ማለት ነው ለዓለም ሕዝብ። እና ሲረዱት ለነበሩትም ጥሩ ነገር አይደለም። ለእነሱ ራሱ ለመርዳት ራሱ ምቾት አይሰጣቸውም። እንደዚህ አይነት ቅድመ ሁኔታ እያመቻቸ ያለ አካል ማለት ነው። ሌላው ቀደም ሲል እነዚህ ሁለት አካላትን መንግስት ያነጋገራቸው ኦፌኮና ኦነግን፣ እነዚህ አካላት እኮ አሜሪካ ላይ ባለፈው ኢትዮጵያ በህወሓት በተወረረችበት ጊዜ የሽግግር መንግስት ለማቋቋም ፕሮፌሰር መራራን እኮ ጠርቶ የአሜሪካ መንግስት ከእነዚህ ጋር እያደራደረ ከህወሓት ጋር ማለት ነው የሽግግር መንግስት መሪ እንዲሆኑ እኮ እሳቸው ሲያመቻች እንደነበረ እኮ የውስጥ አዋቂ ምንጮች ሲዘግቡ የነበረው ነገር ነው። እና እሳቸው በድብቅ አሜሪካ ድረስ ተጠርተው ሄደው ይችን ሀገር ለማመስ ትልቁ እጃቸው ያለበት ፕሮፌሰር መራራ ናቸው። አሁን አሜሪካና አውሮፓ ኢትዮጵያን ለማደራደር እሳቸው ሲመርጧቸው ያው ከማን ጋር ሲሰሩ እንደነበረ ማሳያ ነው። ምንም እኮ ሌላ ማስረጃ አያስፈልገንም። ስለዚህ የኢትዮጵያ መንግስት ትክክለኛ መንገድ ላይ ነው ያለው። ማደራደር ካለበት እኛ የውስጥ ችግራችንን በአፍሪካ ህብረት አማካኝነት ነው መደራደር ያለበት። ኡሁሩ ኬንያታ ለኦነግ ሸኔና ለህወሓት መሳሪያ ሲያቀባብል የነበረና በስለላው ትልቁ እርዳታ ከአሜሪካ ጋር በመቀናጀት ይህችን ሀገር ሲያምስ የነበረ መሪ ነው። የኬንያው መሪ ራሱ ማለት ነው። ይሄ በግልጽ በማስረጃ ያለ ጉዳይ ነው። የኢትዮጵያ መንግስትም ዓለም የሚያውቀው ጉዳይ ስለሆነ እኛ አሁን ኡሁሩ ኬንያታ ይካተትበት አይካተትበት የሚለውን ነገር ትተን በቃ ያለምንም ቅድመ ሁኔታ የኢትዮጵያ መንግስት ባስቀመጠው መልኩ ለኢትዮጵያ የሚበጃት በአፍሪካ ህብረት አማካኝነት ድርድር መካሄድ ብቻ እንደሆነ የኢትዮጵያ ሕዝብ አውቆት ለመንግስታችን ድጋፍ መስጠት መቻል አለብን። እያንዳንዱ ነገር በጥንቃቄ መታየት መቻል አለበት። ይሄን ሀሳብ ለመስጠት ነው። አመሰግናለሁ።
እናመሰግናለን አቶ ፉአድ።
የሀሳብ ነጻነት እናከብራለን።
በነገራችን ላይ ያው የሀሳብ ነጻነት እናከብራለን። የተሰማቸውን ሀሳብ ነው የገለጹት። በነገራችን ላይ ፕሮፌሰር መረራ ጉዲና በግላቸው ወይንም እንደ ፓርቲያቸው አቋም መያዝ መብታቸው ቢሆንም ሀገርን ይጎዳል ብለን ባሰብነው ነገር ላይ ግን የሚሆን ከሆነ እንደዚህ ሀሳባችንን እንሰጣለን። ይሄ የግል ጥላቻ ወይንም ሌላ ነገር ሳይሆን ሀሳብን በሀሳብ የመሞገት ነው። ምክንያቱም አውሮፓ ህብረትና አሜሪካን ከዚህ በፊት በኢትዮጵያ ጉዳይ ላይ ሲያከናውኑት የነበረው ተግባር ለዛሬ ማስረጃ ይሆናል ብለን ስለገመትን ለዚህ ነው። በሌላ በኩል አሁን እንድናነሳ የፈለግኩት ግብጽ ሙዚቃዋን ቀይረዋለች። አሁን ዛሬ ደግሞ ኢትዮጵያ ሶማሊያን ወረረች፣ የአረብ ሊግ ተነስ አይነት ነገር ነው። ይሄ ነጠላዬን አቀብሉኝ አይነት ነገር እና እኔ ግብጽ እንደውም አንዳንዴ ታሳዝነኛለች። አሁን በቀደም ለታ በሩጫው ላይ የተነሳው ነገር፣ በእግር ኳሱ የተነሳው ነገር፣ ሰሞኑን ደግሞ እዚህ እንትን ላይ በተደረገ ቡሩንዲ ላይ ነው ምን ላይ በተደረገ የአፍሪካ ምርጥ ስራ አስኪያጆች እንትን ላይ ግብጽም ተወዳዳሪ ነበረች። አዎ ፍሬህይወት ደግሞ ነጥቃቸው ይለኝና እንትኑም አሁን ግራ የገባት ይመስለኛል። እና አሁን ደግሞ ከሌላ ሀገር ጋር ከሶማሊያ ጋር በነገራችን ላይ አልሸባብ ለኢትዮጵያ አይደለም ለምስራቅ አፍሪካም ችግር ነው። የተነሱበት እንትን የላቸውም። በግልጽ የሚታወቅ ነገር የለም። በዛ ላይ አልሸባብ የትኛው አልሸባብ እስክትል ድረስ አራት አምስት ሆነዋል። ህወሓት እኮ ሶማሊያን ሲያምስ የነበረው እሱ በሚረዳቸው አልሸባቦች እንደነበረ ነው ምንሰማው። ራሱ አልሸባብን አስገብቶብን ራሱ የመለመላቸውን ሌሎች አልሸባቦችን አስገብቶ ኢትዮጵያ ውስጥ ሙስሊሞችን መምታት ሲፈልግ አልሸባብ ሆኑ ብሎ ሲመታ የነበረበት መንገድ ነው።
በትክክል።
አሜሪካንም ሻህ ሀሰን ወዲያው እንደተሾሙ ቃለ መሐላ ሳይፈጽሙ 300 ኮማንዲስቶችን ብድግ አድርጋ ሶማሊያ ድረስ የላከችበት ምክንያት እኔ አሁንም በዚህ በምስራቅ አፍሪካ ውስጥ ልትሰራው ልታከናውነው የምትፈልገው አንድ ነገር እንዳለ እገነዘባለሁኝ። ምናልባት እንግዲህ የኢትዮጵያ መንግስት ቁርጥ አድርጎ በአቋም ደረጃ አልሸባብ የሚባል ስለ ኢትዮጵያ እንዲገባ አይደለም፣ ስለ ኢትዮጵያ እንዳያስብ የማድረግ እርምጃ ነው እየወሰደ። Even ሰባት ካምፖቻቸውን ነው ትናንትናና ከትናንት ወዲያ ገብተው አየር ኃይሎቻችን ያወደሙት። ይሄ የህልውና ጉዳይ ነው፣ የህልውና ጉዳይ ነው። ስለዚህ ድንበሩን አልፎ እስኪመጣ ድረስ ቆመ እየጠበቅ እየተገደልክ እየሞትክ የምትጠብቅበት ምክንያት ያለ አይመስለኝም። የሱዳኑ ሁኔታ አቃጥሎን ያን ያህል ኪሎ ሜትር ሱዳን ይዛ መቀመጧ አግባብ ነው ባንልም ላለው የፖለቲካ ሂደት ማለት የሚታወቅ ነው። እኔ እዛም area ላይ ያለውን ሁኔታ በመጠኑም ስለማቅ የሶማሊያና የሱዳን ጉዳይ ለእኔ አንዳንድ አርጌ አልመለከተውም እና በሶማሊያ በኩል እየተወሰደ ያለው ነገር አግባብ ያለው ነው ብዬ ነው የማስበው እና እዛ አካባቢ ያሉት ሙስጠፌም ቆፍጠን ያለ እርምጃ በመውሰድ ላይ ናቸው። መከላከያውም ደግሞ አስፈላጊውን ድጋፍ እየሰጠ እርምጃውን ይወስዳል። አንዱ ስጋታችን የነ ግብጽ ስጋት በሱ በኩል ነው። ዛሬ ሱዳን ግብጽ ብትጮህ አልፈርድባትም። ምክንያቱም ያላት አጀንዳ አሁን አጀንዳዎቿ እየተነጠቁ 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 ነው።
መሪዎቻቸውም ህዝቦቻቸው የሚያረጋጉት በዚህ መንገድ ብቻ ነው።
በቃ ስለዚህ አሁን ከሶስተኛው ሙሌት መጠናቀቅ በኋላ አሁን ከ2 ከ3 ቀን በኋላ ኢትዮጵያ በይፋ አልገለጸችውም። አሁን ያው አገር ውስጥ ነው ያለነው ሰዎች ነን በብዛት። ኢትዮጵያ ደግሞ celebrate ታደርገዋለች። ይሄ ትልቅ ነገር ነው። ስለዚህ እሱ ላይ ደግሞ ከህዝብ የሚነሳባቸውን ጥያቄ እንትን ለማለት ኢትዮጵያ ሶማሊያን ወረረች። ሶማሊያ የአፍሪካ ህብረት የለም እንዴ? ሶማሊያስ ማመልከት ያለባት ለግብጽ ነው? ለተባበሩት መንግስታት ድርጅት ነው? ለአፍሪካ ህብረት ነው ማመልከት ያለባት? ይህን ማውገዝ ያለባቸው የየራሳቸው እንትን አለ። ግብጽ ማን ናት? በምስራቅ አፍሪካ ውስጥ ምን ሰሜን አፍሪካ ናት? ምን አገባትና ነው ምስራቅ አፍሪካ ውስጥ ገብታ የምታቦካው? ይህን ስታስበው ከኢትዮጵያ ጋር ያላት ሁኔታ ነው፣ የተሳሰረችበት መንገድ ነው። ስለዚህ የተሳሰረችበት መንገድ እሷ ላይ በኢትዮጵያ ጉዳይ ላይ እንዳሻት የማድረግ ፍላጎት ነው። ይህ ፍላጎት ደግሞ የተበላ ቁብ ነው። ከዚህ በኋላ የሚሆን ነገር አይደለም። ኢትዮጵያ አይኗን ከፍታለች። እንዳሻት ላለፉት ብዙ መቶ ዓመታት ተጫውታባታለች። የስራ ባህልህን ገላ በድህነት እንድትማቅቅ አርጋ purposely እኔ እስከነጭራሹ ለሀገራቸው እድገት ከሚመድቡት በጀት የበለጠ በጀት መድበው ኢትዮጵያን አፈር ድሜ ማስጋጥ ነው ህልማቸው እነሱ። እስኪ አስብ፣ ከኢትዮጵያ በሚሄድ ውሃ 100% የግብፅ ህዝብ 100% መብራት አለው፣ 100%። እኛ ግን በራሳችን ውሃ
ቅድም የገለጽከው ነገር አለ፣ ከሰል 600 ብር እየተገዛ።
ሰዓቱ እያለቀ ይመስለኛል።
እንጂ የግብጽ ጉዳይ ቢወራ የሚያልቅ አይነት ነገር አይደለም።
አናወራም፣ ከዚህ በኋላ የምናወራም አይመስለኝም። ግብጾች ሊያወሩ ይችላሉ። በጣም በሚገርም ነገር ከ200 በላይ በሚሆን የ mainstream media ነው ያላት። 200 የሚሆኑ ጠንካራ mainstream media ነው። ከ500 በላይ በጣም የተደራጀ ማህበራዊ ሚዲያ ነው ያላቸው። በእነዚህ ዘመቻ፣ የፕሮፓጋንዳ ዘመቻ 7 እና 8 የሚሆኑ ሰዎች በሞባይል ነው ልክ ያገቧቸው፣ እውነት ስለያዙ ነው። ቅድም ወንድሜ መሐመድ አጎናፍር አመሰግናቸው ያላቸው፣ አመስግኑልኝ እና እንኳን አደረሳችሁ በሉልኝ ያላቸው እነ ሱሌይማን አብደላና እነ ጀማል በሺር እና ሌሎችም እነ መሐመድ አልአሩሲን ሌሎችም አሁን እዚህ አዋሽ ላይ ራሱ ኡመርን ማስታወስ እንችላለን። እና እነዚህ ሰዎች በቀላሉ እየሰሩ ያሉት ነገር ቀላል ነገር አይደለም እና ያን ያህል ግዙፍ የተጠናከረ የሚዲያ ተቋምን ነው አንበርክከው በዓለም አደባባዮች ላይ በዝረራ፣ ምክንያቱም እውነት ነው ያዝከው፣ እውነት ነው ያዝከው። እውነትን ከያዝክ ደግሞ የፈለገ መሳሪያ ያዝ፣ የፈለገ አቶሚክ ያዝ፣ የፈለገ ነገር ይሁን ጊዜ ፍጅ እንጂ እውነት ማሸነፉ አይቀርም እና ግብጽ ከዚህ በላይም ለመሄድ አቅም ያላት አይመስለኝም። መሞከሩ አይቀርም በኢትዮጵያ ጉዳይ። ምናልባት አሁን አባይ ግድብን ማስቆምና የህዳሴ ግድቡ ኃይል እንዲያመነጭ አለማድረግ አይደለም የምትችለው ምናልባት ተራ ነፍስ ግድያን expert ኦቻችንን ባለሙያዎቻችንን በባንዳዎቻችን አማካኝነት ማስገደል ነው። ይህን ሊያደርጉ ይችላሉ። የተለያዩ ሌሎች ተቋሞቻችንን ሊያፈርሱ ይችላሉ፣ ድልድይ ሊያፈርሱ ይችላሉ፣ ፋብሪካዎቻችንን ሊያቃጥሉ ይችላሉ በሰርጎ ገቦች። ይህንንም ቢሆን በሚገባ ሁኔታ ሳሰራው ቆይታ አይደለም፣ ግን security ው በደንብ ሀገሩንና ህዝቡን እንዴት መጠበቅ እንዳለበት በተደራጀ ሁኔታ በእንደዚህ አይነት ምስቅልቅል ሁኔታ ውስጥ አዲስ አበባ ውስጥ አንድ ቦምብ ሳይፈነዳ መቆየቱ፣ በዳር ሀገሮች ላይ እንደዚህ አይነት ነገር ሳይፈጸም መቆየቱን ስታስበው መከላከያው፣ ብሔራዊ ደህንነትና መረጃው፣ ፖሊሱ እየሰሩትን ያለ ስራ ይህንን ነው መገንዘብ ያለብን። ይሄ ፌስቡክ ላይ የተነሳ ዘራፍ የሚለውን አይደለም መመልከት ያለብን። ሀገር እንዲህም ሆና እንዲህም ታምሰን እንዲህም ባልተደራጀው ሁኔታ ውስጥ በተመሰቃቀለ ሁኔታውም ውስጥ ሆነን ጠላቶቻችን ያሻቸውን ነገር እንዳያደርጉ የማድረግ አቅሙን እየገነባን መጥተናል። አሁን እዚህ ደረጃ ላይ ደርሰናል። እኔ እንደውም 2015 ነው የሚቀጥለው ጥሩ ተስፋ ይታየኛል ብዬ አስባለሁ።
ቀጣይ
ምክንያቱም ቅድም ወንድሜ አብነት ተስፋ አንቆርጥም ነው ያለው። ምን እንደምንቆርጠው ነው ያለው? እኔ ሪቫን ነው መቁረጥ ያለብን ነው። እና አዎ ከዚህ በኋላ ድርብ ድርብርብ ድሎቻችን ትንሽ ይሄ አሁን በምግብ እህል ራስን የመቻሉ ነገር ትንሽ እየሄደ ነው።
የድል ሪባኖቻችን
ጥሩ ተስፋዎች አሉ። ትላንትና ስለኛም አንድም ቀን መልካም ነገር ተናግሮ የማያውቀው የዜና አውታር ስለኛ በምግብ እህል ራሳችንን የመቻል ሁኔታ አንድ ባለስልጣን አቅርቦ ሲያነጋግር ሰምቼ ገርሞኛል። በቃ ይሄ ነው ስትሰራ እውነቱን መሸፈን በማይችሉበት ሁኔታ እነሱ ይመጣሉ። ግን በተዳከምክ ቁጥር የማንም መጫወቻ ነው የምትሆነው። በጠነከርክ ቁጥር ግን ይሄ ነው በቃ እኮ no ብለህ መሄድ ነው። ጥፋቶቻችን ውድመቶቻችንንና ጉዳቶቻችንን ብቻ እያየን ሄደን ከመሸማቀቅ በስተቀር የምናተርፈው ነገር የለም። በጉዳቶቻችን ውስጥ በውድቀቶቻችን ውስጥ እየተራመድን ግን የነገ ተስፋዎቻችንን እያየን የምንሄድ ከሆነ ይቺን ሀገር ከፍ እናደርጋታለን ብዬ አስባለሁ። ሁል ጊዜ ቁጭ ብለን የምንቆዝም እዚህ ጋር እንደዚህ ፈነዳ፣ እዚህ ጋር እንደዚህ ተቃጠለ፣ እዚህ ጋር ይሄን ያህል ሰው ሞተብን እያለን ለቅሶ የምንቀመጥ ከሆነ አልቃሻ ሆነን ነው የምንቀረው። ግን በእነዚህ ጉዳቶቻችንም ውስጥ እየተራመድን ለነገ ተስፋዎቻችን የሚሆኑ ነገሮችን በእነዚህ ሰቆቃዎቻችን ውስጥ መራመዳችን መቆም የለበትም። ለዚህም ነው የሚቀጥለው 2015 ተስፋ አለን ብዬ የማስበው።
እንደው ቀደም ሲል ከተነሱ ነገሮች በተለይም አሁን ቀደም ያነሳው ነገር አለ። የጠቅላይ ሚኒስትሩ መጥፋት ተከትሎ እንደው ደስ የሚሉ ነገሮች አሉ። በሀሳብ ልዩነት ያለባቸው ሰዎች፣ የዚህን ስርዓት አካሄድ የሚነቅፉ ሰዎች እንኳን የጠቅላይ ሚኒስትሩ መጥፋት ተከትሎ አንዳንድ አካላት ለራሳቸው አጀንዳ አድርገው እንዳይጠቀሙት መልካም ምኞትን እየተመኙ ያሉበት ሁኔታ አለና ጠቅላይ ሚኒስትሩ ተመልሰው ይመጣሉ፣ ሀሳባቸውን ይገልጻሉ የሚል ተስፋ አለ። ሌላው ደግሞ የህዳሴው ግድብ አደገ፣ 18 ዓመት ሞላው፣ ራሱን መጠበቅ ጀምሯል ብለህ ቅድም ከመጠበቅ አልፏል፣ ደርሷል።
ለአካለ መጠን ደረሰ።
ከዚህ በኋላ ራሱን ይጠብቃል። ግብጽ ሌላ መንገዶቿን ትቀይሳለች። እኛ ደግሞ የህዳሴው ግድብ ላይ አሳርፈን የነበረውን ኃይላችንን በዚህ በኩል ደግሞ ሌላ ልታጠፋቸው ልታወድማቸው ስላሰበቻቸው ጉዳዮች መከላከያ እናደርገዋለን።
No, እኔ አሁን እኮ አንዳንድ ጊዜ ምንድን ነው እልክ ጩቤ ያስወጣል።
ምንም
ጩቤ አንውጥም፣ እንደውም ሌላ ነገር ነው የምንውጠው። እንደውም እና አሪፍ ነገር ነው። የአባይ ግድብ የህዳሴው ግድብ ከተመሰረተና እንትን ከተሞላና ይሄ አሁን 13ቱ ተርባይኖች እንደዚህ ማመንጨት ከጀመሩ በኋላ ግብጽ ተስፋ በቆረጠች ቁጥር እኛ ደግሞ በአባይ ግድብ ውሃ ትልልቅ mega ፕሮጀክቶቻችንን ማንቀሳቀስ እንጀምራለን። ትልልቅ ሰፋፊ እርሻዎቻችንን ይቀጥላሉ። በምግብ እህል ራሳችንን እንችላለን። ግብጽ እንደውም በምግብ እህል አንዳንድ ነገር እኔ አንድ ጊዜ እዚህ ዱባይ ነበርኩኝና ከዱባይ እኔ ሁሌ ይገርመኛል። ከዱባይ 18 ኪሎ ሜትር ትንሽ ሄደህ ማን የምትባል እንትን አለች እና የመኖሪያ ፈቃድህ ሲያልቅብህ ወዲያውኑ ወደ ኢትዮጵያ መጥተህ ትንሽ ቆይተህ እንደገና መሄድ አለብህ የሚል እና ወደ ኢራን ወደብ የኢራን ድንበር ጋር አለች ትንሽ ማን የምትባል ከተማ ነው፣ ስሟ ጠፋኝ ስለቆየ መሰለኝ። እዛ ገባሁኝና እዛ አንድ 18 ቀን ቆየሁኝ እንትን እስኪስተካከልልኝ ድረስ ማለት ነው። እና እዛ በነበርኩበት ጊዜ የሆነ ብርቱካን፣ ሙዝ ምናምን የሚሸጥባቸው እንትኖች አሉና ሳይ የሆነ ሙዝ ገዛንና ከሆነ አንድ ጓደኛዬ ጋር እየበላን እየሄድን taste ኡ የኛ ነው፣ እኔ አውቀዋለሁ የኢትዮጵያ ሙዝ፣ ይሄ ሙዝ ግን የኛ እኮ ነው፣ ግን made in Egypt ይላል። ተመልሼ ሄድኩኝ።
ይሄ ሙዝ እኮ የኛ ነው። ለምንድን ነው እናንተ ከየት ነው የምታስመጡት? ከ Egypt ነው የምናስመጣው አለኝ። ይሄ ሙዝ የኛ ነው አልኩት። የት ነው አንተ ኢትዮጵያ? ማናት ኢትዮጵያ አለኝ። አያውቃትም ኢትዮጵያ። ግብ ግብ ነው ያዝኩት። በቃ ይሄ ሙዝ የኛ መሆኑን በትክክል እኮ ነው፣ በትክክል taste ኡን በደንብ ነው የማውቀው። ከልጅነት ጀምሬ አብሮኝ ያደገ ነገር ነው። እንዴት ነው የሚጠፋኝ? እና እንደውም ግብጽዬ በደንብ እንትን እያልናት አሁን በደንብ ሙዝ ትሸጣለች ነው። ምን ችግር የለም። እኛ እያመረትን made in ብላ ትሸጥ፣ ችግር የለም።
እንደሷ ምቀኛ አይደለም፣
ምቀኛ አይደለም። እኛ
በደግነታችን እንቀጥላለን። ግብጽ ምቀኝነቷን ትታ ከኛ ጋር ብትተባበር መልካም ነው እንላለን። ለማንኛውም ሁሉም ኢትዮጵያውያን፣ ለመላው ኢትዮጵያውያን እንኳን ደስ አላችሁ፣ ለዚህ ቀንም እንኳን አበቃችሁ ለማለት እንወዳለን። በድጋሚ ስትከታተሉት የቆያችሁት ሳምንታዊውን የሀገር መልክ ፕሮግራማችንን ነበር። የተለያዩ ርዕሰ ጉዳዮችን አነሳን፣ ከእናንተ ወደ ቤተሰቦቻችንም ጋር ቆይታ አደረግን። እናንተም ገንቢ ሀሳብ አስተያየቶቻችሁን ሰጣችሁን። ለዚህም ከልብ አድርገን እናመሰግናለን። ሀሽም አብደላ ፕሮግራሙን እየመራው ከፕሮግራሙ ዋና አዘጋጅ ዳርሰማ ሶሪ ጋር እንዲሁም በቴክኒኩ ዘላለም አብረናችሁ ቆይታ አደረግን። ሳምንት በተመሳሳይ ፕሮግራም በሌሎች ዝግጅቶች እንገናኛለን። የሳምንት ሰው ይበለን። ቸር ሰንብቱ አለን። ሰላም።
ሀገር መልክን በአዋሽ